መማረን ቀፎውን ጨነቀው።
እመማለ ሸዋበል።
ማር ብቻ መስሎታል መርዙን ላላወቀው መርዙን ላላወቀው።
ኢትዮጵያ በዚያን ጊዜ የ League of Nation አባል ሆናለች።
The Adwa connection was there in the sense that Mussolini used it.
ለመላው ጥቁር፣ ለመላው አፍሪካዊ ነጻነት ተምሳሌት የሆነው፣ በኢትዮጵያውያን ክንድ ተደቁሶ የወራሪው ፋሽስት ዕጣ ፈንታ ሽንፈት መሆኑ የተረጋገጠበት የአድዋ ድል ከተበሰረ 40 ዓመት በኋላ ዳግም የኢጣሊያ ፋሽስት ኢትዮጵያን ወረረ።
እኛ የበላይ ነን፣ እኛ እውቀት አለን። የረሱት ምንድን ነው? እኛም ጋር ከእነሱ የበለጠ እንደነበርና እንዳለ ግንዛቤ ውስጥ ባለመክተት ነው።
Italy was made ready for war. Industry thrived as it built the military machine to crush Ethiopia.
ቀኝ ኋላ ዙር። አይ መቼም ትንሽ ከዚህ የተሻለ ለመስራት መሞከር አለባችሁ።
የጣሊያንም ዲፕሎማሲ ኃይል ከፍተኛ ስለነበረ ይሸጥላችኋል እየተባለ የተፈቀደላቸው መሳሪያ ሁሉ አልደረሳቸውም። ከንጉስ ምኒልክ በተረፈ በዛን ጊዜ በተገዙ እንዲሁ ደግሞ አንዳንድ በድንገት በገቡ መሳሪያዎች ነው ጦርነቱ የተካሄደው።
Ras Mulugeta, hero of Adwa, approached Haile Selassie. "Jan Hoy, I was killing Italians before you were born. Now I march into battle once again. I await you on the battlefield."
እና ልቡን ታምነው ዋነኛ ወንድሜ እናርዶ በላ በጎራዴ ማታ በዱላ ማታ ገዳይ ለወራቤሳ ሲነጋ ገዳይ ላሞራ።
ዘራፍ አካኪ ዘራፍ አንዘረዘረኝ አንቀጠቀጠኝ በእናት ኢትዮጵያ አንቺ መጡብኝ።
ንጉሠ ነገሥቱ ጦር መርተው ይዘው ሄደው አውሮፕላን መጣያ ኦርሊኮን ይባላል። ይሄ የአየር መጣያ መትረየስ ይዘው እሱን እየተኮሱ ነበር የሚዋጉት።
ማንም ሰው የቀረ የለም። ማንም ሰው መሳሪያ ያለው መሳሪያ፣ መሳሪያ የሌለው በአህያ ስንቅ እየጫነ ሄዷል።
ሰው ብቻ አልነበረም ያን ጊዜ ጣሊያን የምንዋጋው፣ የመሬቱ አቀማመጥ የቦታው ሁኔታም ጭምር ነው።
ተመሳሳይ መሳሪያ ቢኖረንና ጭስ ቦምብ ባይኖር የበላይነት እናሳይ ነበር።
Now feel that the emperor's escape was preferable to the ultimate disgrace of his capture. And after all, the Italians were closing in fast.
ዘፈን ሁሉ ነበረ። ያልተገራ ፈረስ ጠቅልዬ አላችሁ ከማይጨው ፈርጥጦ ለንደን ገባላችሁ እያለ።
ቦታው አንቀላፊ ሜዳ እንዲገራር ይባላል። ይህን ማህበር የተመሰረተበት ዋነኛ ዓላማ ያው ለንጉሠ ነገሥት ክብር፣ ለሀገር ፍቅር፣ ለነጻነት ሲባል ነው እዚህ የተመሰረተው።
የሀገሬ ልጆች፣ እንደምታውቁት አባትና እናቶቻችን ይቺን ኢትዮጵያን ሳትበገር አቆይተውልናል። አሁን ግን በዛም ጊዜ ምህረት ብናደርግላቸው 40 ዓመት ሙሉ ስንቅ ሰንቀው ቦምብ ቀምመው አምጥተው ለዚች ሀገር እያጠፉን ይገኛሉ። ይህንን ሽንፈት ኢትዮጵያዊ አንወድም።
የመጀመሪያው ሰሜን ሸዋ ላይ አንድ የመጀመሪያው ጥይት ተኳሽ ኃይለማርያም ነው።
የአርበኛ መሪዎች ያላቸውን ጦርና ያላቸውን ወታደር ይዘው እዚህ ቦታ ላይ ቃለ መሃላ ፈጸሙ። እዚህ ቃለ መሃላ ከተፈጸመ በኋላ የጦር ቀጠናቸውን ጭምር እዚሁ ላይ ተከፋፍለው ሄዱ።
ለበን በሚባል መሳሪያ ጅሩና መራቤቴ መንዝ ገጥሞ መካከል አጣብቋቸው ጀማ ላይ አይሮፕላን ጥለዋል።
በእርግጥ ባንዶች አሉ፣ የታወቀ ነው። የተፈጥሮ ባንዶች አሉ። ከጣሊያን ጋር የሚያውሉ የሚያድሩ ወዳጅ የሆኑ አሉ።
ጣሊያን ምን ይፈልጋል? ዶሮና እንቁላል ይፈልጋል። የእኛ አርበኞች ደግሞ ምን ይፈልጋሉ? ጥይት ይፈልጋሉ። መሳሪያ በእጃቸው አለ። ዘመናዊ መሳሪያ ባይኖር።
ወይፈኑ እናቱ ሲሉት ወርዶ በግዱ፣ እናቱ ሲሉት ወርዶ በግዱ፣ ቀረገዱበት በዦረ ግንዱ።
1928 ዓ.ም. የኢትዮጵያ ጀግኖች ማይጨው ላይ ወራሪውን ኃይል ገጠሙት። በእነዚህ አባቶችና እናቶች አማካኝነት ነጻነታችንን ተጎናጽፈን ለጠላት አይበገሬነታችንን አሳይተን እስካሁን አለን። በጀግኖች ወገኖቻችን ደምና አጥንት መስዋዕትነት አገር በነጻነት፣ ሕዝብ በኩራት አንገቱን ቀና እንዲያደርግና በነጻነት እንዲኖር ተከፍሎልናል። የአገርና የወገን በነጻነት የመኖር ሚስጥሩ ጀግኖቻችን የከፈሉት ደም ነው።
እዚህ አክብራችሁን ስለተገኛችሁ እጅግ አድርገን እናመሰግናለን። እንደ ኢትዮጵያዊነታችን የሚጠበቀውን እገዛ እያደረጋችሁልን እንደሆነ ተስፋ አደርጋለሁ። እኔ የፊልሙ ደራሲና ዳይሬክተር ነኝ። ዘጋቢ ፊልማችን በሁለተኛው ከ40 ዓመት በኋላ፣ ከአድዋ ድል ከ40 ዓመት በኋላ ፋሽስት ኢጣሊያ በድጋሜ አገራችን ኢትዮጵያ በወረረበት ወቅት እዛ ላይ የነበረውን የአርበኞች ተጋድሎ፣ የእናትና የአባት አርበኞች ተጋድሎ የሚያጠነጥን ዘጋቢ ፊልም ነው። ሌላውን የ crew አባሎቼ ካስተዋወቁ በኋላ detail ኡን አውራለሁ። አሁን ወደ crew አባሎቼ የስም ማስተዋወቅና የስራ ድርሻቸውን ብለቅ ይሻላልና በ seniority ከቀጠልን ከጋሽ አበራ ሞላ ጀምራለሁ።
እሺ፣ ስሜ ስለሺ ደምሴ ይባላል። የእኔ እዚህ ላይ ያለኝ ተሳትፎ በሙዚቃው በኩል ነው። በሙዚቃው በኩል ብለን ስንል ሙዚቃዊ መልኩ ሳይሆን ስነ አጻጻፍ ወይም ስነ ጽሁፉ ላይ ምን አይነት ጽሁፍ፣ ምን አይነት ግጥም ቢገባ ይሄንን ታሪክ በደንብ አድርጎ ሊገልጸው ይችላል የሚል ነው። አንደኛ ስነ ጽሁፋዊ አካሄዱ ነው። ሁለተኛ ስነ ዜማዊ እና ስነ ፉከራ ወይንም ሽለላ ያለውን ውስጡን ታሪኩን ሊያሳይ የሚያስችል ጥንታዊ የሆነ አገላለጽ ያለው ሙዚቃዊ ስልት በባህላዊ መሳሪያ እና ይህንን ቋንቋ ይህንን ታሪክ አብረው ለሚሰሩ ሰዎች፣ ወጣቶች በተለይ ቀደም ያለ ትምህርት፣ ባህላዊ ትምህርት ወይም ሀገራዊ ትምህርት ወይም ስነ ልቦናዊ፣ ጥንታዊ ስነ ልቦናዊ አገላለጹ እንዴት ሊገለጽ የሚያስችለውን ለወጣቶቹ በማሳየት፣ በማስተማር፣ በመግለጽ በዛን ወቅት እንደነበሩ ተደርጎ እንዲሰራ ነው። ፊልሙም በዛ አይነት መልክ ነው የተሰራው። ፉከራውም ሽለላውም በዚህ አይነት መልክ እንዲቀናበር አድርገን ነው የሰራነው እና የእኔ ሚና እዚህ ፊልሙ ላይ ያለው ይሄ ነው ማለት ነው።
በሜላት ዳዊት ተደርሶና ተዘጋጅቶ ሰኞ ሰኔ 19 ቀን 2009 ዓ.ም በኢትዮጵያ ብሔራዊ ቲያትር የሚመረቀው ተከፍሎልናል ዘጋቢ ድራማ በርካታ ውጣ ውረዶች እንደታለፈበት በተጠራው ጋዜጣዊ መግለጫ ተነግሯል።
ጋሽ አበራን ተጨማሪ ነገር መግለጽ ስላለብኝ ነው። ጋሽ አበራ ሞላ ወይም ስለሺ ደምሴ በድምፃዊነቱ ብቻ አይደለም እዚህ ላይ የተሳተፈው። የነበሩትን challenge ኦች አብሮኝ ከመጀመሪያ ጀምሮ የተለያዩ company ዎችን በማናገር production ኑ ላይ አብሮኝ አጋሬም ነው ማለት ይቻላል ፊልሙ ላይ። ስለዚህ እሷ ላይ ትንሽ ገለጻ እንዲያደርግ አስገድደዋለሁ።
አዎ፣ እንግዲህ እኛ ሀገር ምንድነው ትንሽ ረጋ ባለ መንፈስ ነገሮች አይሰሩም። ሁሉ ነገር ግርግር ነው ያለው። ብዙ ነገሮች ወይ በዝምድና ጋር የተያያዙ ወይ በጓደኝነት ጋር የተያያዙ ወይንም ከጥቅም ጋር የተያያዙ ስራዎች ይታያሉ እንጂ የአንድን ሰው ችሎታ፣ የአንድን ሰው ህልም፣ የአንድን ሰው ጽናት ሰው ተረድቶ እንዴት አድርገን እንርዳ፣ እንዴት አድርጎ ይሄንን ነገር መልክ እናስይዘው፣ እንዴት አድርጎስ ውጤታማ ይሁን በሚል መልክ የሚያስቡ ስፖንሰሮች አላገኘንም። ሰዎቹ መጥቀስ አንፈልግም፣ ግን አሉ የሚባሉ ሰዎች ከ3 ከ4 ከ5 ጊዜ በላይ ሂደን አነጋግረናቸው ጊዜያቸውንም እኛም ጊዜያችንን አጥፍተን ሁሉንም ነገር ነግረናቸው ዛሬ ሲሉን ነገ ሲሉን እየተመላልሰን በመጨረሻ ትልቅ አቅም አላቸው የምንላቸው ሰዎች ነው። በመጨረሻ የሚሰጡን መልስ በጣም የሚያሳዝን ነበር እና እሷ ምን ትላለች እንዴ፣ እናንተ እዚህ ኩባንያ ከፍታችሁ ወይንም ደግሞ እዚህ ገንዘብ የምታገኙት በዚህ ህዝብ አይደለም፣ በዚህ ታሪክ አይደለም ወይ? በዚህ ባህል ውስጥ አይደለም ወይ? እንዴት አይሰማችሁም? እንዴት አታዩትም? ይሄ ደግሞ ታሪካዊ ፊልም ነው። ብዙ ነገር በውስጡ አለው እና ርዕሱ ራሱ ለኛ የተከፈለ ነው። ለኛ የተከፈለ የሚለውን ብዙዎቻችን አሁንስ ቢሆን እኛ ዛሬ ለማንነታችን ትልቅ ህይወት ያለፈበት፣ ንብረት ያለፈበት፣ ስንት ነገር ያለፈበትን ታሪክ እንዴት አድርገን ነው የምናየው? እንዴት አድርገን ነው እንዲሰማን የምናደርገው የሚለውን ነገር ሁሉ ማንም አላየውም ነበር። ግን እየገለጽንላቸው እያሳየናቸው ነበር። ሙዚቃውንም የተቀረጹትን ፊልሞችንም ጭምር ታሪኩንም እንደዚሁ ከ3 ከ4 ከ5 ጊዜ በላይ። እና እኔ በተለይ በጣም ነው የገረመኝ። ምን አይነት ሰዎች አሉን? እንዴትስ አድርገን ነው ከእንግዲህ ወዲህ እንዲህ አይነቱን ቁም ነገር መልክ ይዞ ተግባራዊ ሆኖ ለትውልድ ሊተላለፍ የሚያስችል ስራዎችንስ እንዴት አድርገን ነው የምንሰራው ነው። ቅድም ለዚህ ነው ብዙ ነገር ግርግር ነው፣ ብዙ ነገር በዘመድ ነው፣ ብዙ ነገር ከጥቅም ጋር የተያያዘ ነው እንጂ ከእውቅና ከእውቀት ጋራ ከማንነት ጋራ ወይንም ደግሞ መስዋዕትነት ተከፍሎ ለወደፊት ይሄን ሀገር እንዴት አድርገን ነው በባህሉ፣ በቋንቋው፣ በማንነቱ፣ በአገራዊነቱ ማቆየት የሚቻለው? ስለዚህ ለዚህ ነው ለእኛ የተከፈለው። እኛ ያላየነውን መከራ አያቶቻችን፣ ቅድመ አያቶቻችን፣ አባቶቻችን አሳልፈውታል። ለእኛ የተደላደለ ሁኔታ ነው ያገኘነው። በተደላደለ ቦታ ላይ ስላለን የተደላደለውን ህይወት እንጂ የምናየው ቀደም ያለውን ህይወት አናየውም ነበረ። እና ቀደም ያለውን ህይወት ደግሞ ሊያሳየን የሚያስችል ትምህርት ነው። ይህ ትምህርት ደግሞ በሲኒማ ይገለጻል፣ በስነ ጽሁፍ ይገለጻል፣ በተውኔት ይገለጻል፣ ያው እንደናንተ ባሉ ሰዎች ይገለጻል። እና ይሄንን ሁኔታ ለማምጣት ነበር እና የሄድንበት ሁኔታ በጣም አስከፊ ነበር። ግን ደግሞ አንዳንድ ጊዜ እንደ ከመሀል እንደመጣ ሰው አንድ ሰው መጥቶ ደግሞ አለሁ ይላል እና በአንድና በጥቂት በሁለት ሰዎች ትንሽ እርዳታ ነው ትንሽ ነገር ለመነቃነቅ የቻልነው እና እነኛ ሰዎች ደግሞ በጣም ነው የምናመሰግናቸው። ይሄው ነው።
አሁን ደግሞ እንደዚህ አይነት ዘጋቢ ፊልሞች ሲሰሩ ከባህል አንጻር፣ ከማንነት አንጻር ያው ባላገሩን ወይ ተሾመ አየለን የማያውቅ የለም። ባላገሩ Tour and Travel በጣም በከፍተኛ ደረጃ አስተዋጽኦ ያደረገልንና ራሱም የስራው አካል ሆኖ በመሳተፍ ፊልሙ ላይ ያደረገው አስተዋጽኦ አለ ባላገሩ። ስለዚህ ለዚህ መድረክ እና ለዚህ ታሪካዊ ዘጋቢ ፊልም ትክክለኛ ሰዎች ናቸው ብዬ ከማስባቸውና ይህንን ፊልም ከባህል አንጻር፣ ከአስፈላጊነቱ አንጻር፣ ከማንነት አንጻር እሱ ደግሞ የራሱን ገለጻ ያደርጋል። እኔ ወደ በኋላ አጠቃላይ ስለ film making ኡ ባውራ ይሻለኛል ብዬ ነው። እነዚህም የ crew member ኦቼ የራሳቸው role ስላላቸው እነሱም ተጨማሪ ገለጻ ያደርጋሉ።
አመሰግናለሁ። ብዙ ድርሻ የለኝም። እንደው ትንሽ ሜላት ካላት አክብሮት ነው እንትን ያለችው። እንደ ስሜ ባላገሩ እባላለሁ ወይ ተሾመ አየለ። ባላገሩ የሚለውን እመርጣለሁ። ምክንያቱም አባቶቻችን በከፈሉልን መስዋዕትነት ላይ ነው ባለሀገሮች ሆነን እንድንኖር የሆን ነውና ይህ ዘጋቢ ፊልም የሁላችንም ድርሻ ነው። የኔ ስራ እንኳን አብዛኛው የሁለተኛው ጦርነት የማይጨው ጦርነት ላይ የነበረ አባቶች የከፈሉት መስዋዕትነት፣ የአርበኞች የጥንታዊ ኢትዮጵያ ጀግኖች አርበኞች ምስረታን የት ነበር የሚለውን አካቶ ትልቅ መስዋዕትነት የተከፈለበት ዘጋቢ ፊልም ነው። ይህንን ዘጋቢ ፊልም ሰኞ እንደሚመረቅ በዕለተ ገብርኤል ይመረቃል። አንድ ላይ ቁጭ ብለን እንደምናየው እና ሁላችንም ተሰባስበን ሰኞ እንደምንገናኝ እርግጠኛ ነኝ። እስከማየው እኔም እንደናንተ እስከማየው ጓጉቻለሁ። የኔ ድርሻ የነበረው ሜላት በጣም ትልቅ እውነትም ትልቅ መሆን ያለባት ልጅ ናት። ጥሩ ኢትዮጵያዊ ናት። በእሷ በአንድ ሰው አቅም ሊደፈር የማይችል፣ እኛ እንደውም ሀሳቡን ስታነሳ ሲነሳ ሁሉም ኢትዮጵያዊ የድርሻዬን ልወጣ ብሎ መዋጮ ሁላ ሰልፍ ይኖራል ብለን ነበር ያሰብነው።
እኔ እሰራለሁ፣ እኔ አደርጋለሁ፣ እኔ አግዛለሁ የሚለው መንፈስ፣ ምክንያቱም አባቶቻችን ከከፈሉልን፣ አባቶቻችን ከሰሩልን፣ እናቶቻችን ካደረጉልን ነገር ሲታይ ይቺ ኢትዮጵያ ለሰሩላት ለአባቶች ልጆቻቸው ክብር የማይሰጡ ከሆነ የት እየሄድን ነው የሚለውን ነገር ትንሽ ማየት ይጠይቃል። ለማንኛውም አባቶቻችን ከሰሩልን ትልቅ ስራ፣ እናቶቻችን ካደረጉልን ትልቅ ስራ ይህንን ዘጋቢ ፊልም እንደ መነሻነት ሜላት ሰርታልናለች። እኔ እንኳን ድርሻዬ አካባቢውን እንግዲህ ሰሜን ሸዋ እንደምታውቁት እንደ አርማጭሆ ተራራ ቁልቁለት የበዛበት ነው። ፊልሙ ሲሰራ አባቶቻችን 5000 ሰራዊት የሞተበት ዋሻ፣ የተጋደሉበት፣ ልጆቻቸውን ጥለው የሄዱበት፣ የሞቱበት፣ የኖሩበት አካባቢ ሄዳ ነው crew ውን ይዛ ተንቀሳቅሳ የቀረጸችው። ማንም ሰው የአካባቢው ሰው እንኳን መናፍስት አለ ተብሎ የሚፈራበት ቦታ ነው ሜላት ገብታ የቀረጸችው እና ትልቅ ክብር ይገባታል። በእውነት ፊልሙን ብናየው በበለጠ ስለሚመሰክር ያን አካባቢ የአካባቢው ተወላጅ ስለሆንኩኝ፣ የድሉን ባለቤት ስለሆንኩኝ አካባቢውን በማሳየት፣ ፈረሰኞቹን በማዘጋጀት፣ አርሶ አደሩ ወጥቶ ሆ ብሎ ዘራፍ ብሎ ፊልሙን እንዲሰራ፣ ራሱ የሌለው ስራ ብሎ ከአካባቢው ላይ እንዲሳተፍ፣ አንዳንድ ጊዜ እንዲያውም ማን actor ማን ተዋናይ እንደሆነ የማይታወቅበት ድብልቅልቅ የሚልበት ያንን በማየታችን በራሱ ካለ እገዛ እንኳን የአርሶ አደር ልጅ ሆንኩ አልኩኝ እኔ። ምክንያቱም አርሶ አደሩ ባለው በሌለው ያን ያህል መስዋዕትነት ሲከፍል የከተማችን ሀብታሞች ወንድሞቻችን ይህንን ማየት እንዴት እንደተሰናቸው ግን ቅር ተሰኝቻለሁ። መቼም ቅር መሰኘት እንዳለ ሆኖ ስለዚህ ሜላትን የኔ ድርሻ ትንሽ ነው። ሜላትን እንድታከብሩልኝ በድጋሚ ማሳሰብ እፈልጋለሁ። አመሰግናለሁ።
እሺ፣ አሁን በመቀጠል የፊልሙ ላይ በ production coordinator ነት እና በጋዜጠኝነት ሙያዋ ጋዜጠኛ ነው። የቲያትር ባለሙያ ናት። Acting ም መምህርት ነበረች። So ቤዛ ፊልሙ ላይ ትልቅ አስተዋጽኦ አላት እና በተለይ በ footage ኦች በመሰብሰብ እና interview ለማድረግ የምንፈልጋቸው ሰዎች በነበሩን challenge ኦች ላይ ትንሽ የራሷ ሙያዊ challenge እኔ ብሰበስብም ይህንን crew የየራሱ መንገድ ነበረው። ነገሮችን observe ያደረግንበት የየራሳችን መንገድ ነበረን እና ይሄንንና የራሱን positive ም negative ም side ቤዛ በራሷ ሙያ ብትገልጸው መርጣለሁ።
እሺ፣ አመሰግናለሁ። ያው ቤዛዊት ሽፈራው እባላለሁ። በሙያዬ የቲያትር ባለሙያ ነኝ። በዚህ ተከፍሎልናል በተባለው ዘጋቢ ፊልም ላይ third assistant director ነበርኩኝ። እንዲሁም ደግሞ ዘጋቢ ፊልም እንደመሆኑ መጠን በጣም በርካታ interview ዎች ነበሩ። ከታሪክ ተመራማሪዎቹ ጀምሮ ፊልሙን ስታዩት የሚነግሯችሁ በጣም ከፍተኛ አገሪቱ ውስጥ አሉ የሚባሉ figure የሚባሉ ሰዎችን ቃለ መጠይቅ አድርገን ታሪክ እንደመሆኑ በጣም ተጠንቅቀን balance አድርገን ለማቅረብ እውነት ያልረገጥንበት ቦታ አልነበረም። እነሱን ሰዎች በሙሉ ቃለ መጠይቅ የማድረጉ ስራ የኔ ነበረ። ከመጀመሪያው ያው ብዙ challenge ኦች ላይ ትንሽ ባልደረቦቼ ወደሱ ስለመጡ ከባድ ከባድ ስራ ነበር የሰራነው። ግን የዛኑ ያህል ደግሞ ስራው በጣም success ነበረ። ቆንጆ ውጤታማ ስራ ሰርተናል። ወደ በኋላ እንግዲህ ስለ ፊልሙ ብዙ ከተነጋገርን በኋላ ምናልባት ተጀምሮ እስከሚያልቅ ድረስ በ production ኑ ላይ ስለነበርኩኝ any ጥያቄ ካላችሁ እየመለስን አብረን እንቆያለን ማለት ነው።
እሺ፣ አንዱዓለም ሞገስን ደግሞ ከዚህ በፊት ሚዲያ ላይ የማያውቀው አለ ብዬ አላስብም። ሰዓሊ ነው፣ ወጣት በጣም talented ነው። አንዱዓለም ወንድሜም ጭምር ነው፣ በዝምድናም ነው የምላችሁ። ስለዚህ ከመጀመሪያው ጀምሮ በ art director ነት አብሮኝ ተንቀሳቅሷል። ከዛም ውጪ ፕሮግራሙን coordinate በማድረግ production ኑ ላይ ብዙ ጠቅሞኛል። ከዚህ በፊትም አርበኞችን በተመለከተ ጄቲቪ ላይ ያስተላለፍነው የበዓል ፕሮግራም ላይ አይታችሁት ከሆነ ጀነራል ጃጋማ ኬሎን በ7 ደቂቃ ከጓደኛው ጋር live painting የሰራልኝ ልጅ ነው። አሁን ደግሞ ፖስተሩንም ዲዛይን በማድረግ አጠቃላይ ደግሞ ፊልሙ ላይ art director በመሆን የሰራው አንዱዓለም ሞገስ ይባላል። እዚህ አጠገባችን ባይኖርም ዮናስ በርሄ የእሱ ባልደረባ አለ። እሱም እንደዚሁ ተባባሪያችን ነው። አንዱዬ ስዕሉ ላይ ምናልባት printing ኡ እዚህ አልመጣም፣ ግን ከ color psychology አንጻርና የነበሩትን የተጠቀምናቸውን ምናልባት ፖስተሩን ስታዩ ግርታ እንዳይፈጥርባችሁና አጠቃላይ ስለ making ኡ የተጠቀምናቸውን ነገሮች ገለጻ ቢያደርግልን ለሱ ሙያው የሱ ስለሆነ ለሱ ይለቃል።
አመሰግናለሁ። ያው እንደነገር ስሜ አንዱዓለም ሞገስ ይባላል። ሰዓሊና ቀራጺ ነኝ። ፊልሙ ላይ የተሳተፍነው በ art director ነት ነው እና አብዛኛውን ስራ እኛ የሰራነው ያው ፖስተሩ ላይ ነው እና ፖስተሩ ላይ የተሰሩት ቀለሞቹ ያሉት figure ኦች የአርበኞቹ ነው more ተጨንቀንባቸው የሰራናቸው እና ከቀለሞቹ አንጻር ያው ቢጫ ተስፋዎች አሉት እና ደግሞ በጽሁፍ የሚያስገባናቸው ነገሮች አሉ። ከፊልሙ ጋር የተያዙ ታሪኮችን አስገብተናል። ያው more እየታየ ቢወራ አሪፍ ነበር እና ቀለሞቹ ይሄ ቀይ ቀለሞች ጀግንነትን አስገብተነዋል።
It's okay። ያው የ visual ሰው ብዙ ማውራት እንደማይችል ይገባኛል። ያው የአንዱዬን ለመጨመር ቀይ ጀግንነትን መስዋዕትነትን እዛ ጋር ትንሽ ቀይን ለመወከል የሞከርንበት አለ። ቢጫ color አለ። ቢጫው ደግሞ hope ን፣ ንጉሰ ነገስቱ ሀገራቸው ለመመለስ hope አላቸው። አርበኞቹም ደግሞ ተስፋ አድርገው ቢጫ color ተስፋን ነው። ይሆን ዛሬም ቢጫ ለብሼ መጥቻለሁ። ስለዚህ አገሬ ላይ የምሰራው ፕሮጀክት ላይ የራሴ ተስፋ አለኝ። እነሱ እንደዛ ስለሚገልጹት ነውና ቢጫ color የራሱ ትርጉም አለው። ንጉሰ ነገስቱን ፖስተሩ ላይ አካተናል። ያ ማለት ንጉሰ ነገስቱ clear ለማድረግ የፈለግናቸው point ኦች አሉ። ያንን ከታሪኩ አንጻር እኛ ስለፈለግን ሳይሆን ከታሪኩ አንጻር clear ለማድረግ ሞክረናል። አርበኞቹም እናት አባት አርበኞቻችን 5 ዓመት ሙሉ ተጋድሎ ሲያደርጉበት የነበረው ለንጉሰ ነገስት ክብር፣ ለአገር ፍቅር ሲባል የተከፈለ መስዋዕትነት ነው። ስለዚህ ያው አንዱ እዚህ ጋር የመጣው እያንዳንዱን ነገር clear ለማድረግና ያለ reason የተጠቀምናቸው ነገሮች እንደሌሉ ለማስረዳት ነው። ከ color psychology አንጻር ብዙ ይነግረናል ብዬ አስብ ነበረ። ያው እንዳልኳችሁ እሱ በሸራው ላይ ስለሆነ አቅሙ በአቅሙ እንጠቀምበታለን። ለተደረገልን ነገር እጅግ አድርገን እናመሰግናለን።
የተከፍሎልናል ዘጋቢ ድራማ ደራሲና አዘጋጅ ሜላት ዳዊት ስፖንሰር የሚያደርግ አካል አለመገኘቱ ዋናው ችግር እንደነበርና አቅሙ እያላቸው የተጠየቁ ስፖንሰሮች ምላሽ መንፈጋቸው ያሳዘናት መሆኑን ተናግራለች። ስፖንሰር እንዲያደርጉ የተጠየቁት ባለሀብቶች ንፉግ መሆናቸው ብቻ ሳይሆን አሳዛኙና አስገራሚው ጉዳይ በተከፈለላቸው ደም ነፃ በሆነች ሀገር ላይ እንደልባቸው እየሰሩ ውለታ ቢስ መሆናቸው ነው ተብሏል በጋዜጣዊ መግለጫው። ይህንን ዘጋቢ ድራማ ለመስራት በቅንነት የሚተባበሩ የታሪክ አዋቂዎችና መረጃ ለመስጠት ፈቃደኛ አለመሆናቸውና የበኩላቸውን ድርሻ ለመወጣት አለመፍቀዳቸው በቅሬታ አጃኢብ አስብሏል።
አጠቃላይ ስለ film making ኡ ደግሞ ባጭሩ ማለት የምፈልገው ነገር አለ። አንደኛ እንደዚህ አይነት ዘጋቢ ፊልም ለመስራት ለእናንተ አልነግራችሁም። የ5 ዓመት ታሪክ ይህንን የሚያክል ታሪክ አይደለም። ትንሽ production እኛ በእኛ experience short film እንኳን ለመቅረጽ ያለውን challenge እኛ ባለሙያዎቹ እና ሌላ የሙያ አጋሮቼ እኔ ሙያ ውስጥ ያሉት እናውቀዋለን። ሙያው ሌላ የሆነ ሰው ደግሞ በየሙያው ያለውን challenge እናውቀዋለን። አይደለም በዚህ በሶስተኛ ዓለም በልጽገናል፣ አድገናል፣ economically በጣም develop አድርገናል ያሉ አቅም ያላቸው ሀገሮች ራሱ የራሱ challenge ይኖረዋል፣ ሙያዊ ማለት ነው። እኔ ይሄንን ዘጋቢ ፊልም ክፍል አንድ ነው ሲጀመር፣ ክፍል አንድ ነው። ከታሪኩ ከፍታ አንጻር እንደዚህ ጠቅልዬ በአንድ አመት የምጨርሰው ነገር ስላልሆነ ዘንድሮ focus ያረኩት ምንድነው፣ በዚህ አርበኞች አባት እናት አርበኞች ንጉሰ ነገስቱ አቤት ለማለት ጄኔቫ በሄዱበት ሰዓት ፋሽስት ኢጣሊያ አዲስ አበባን ተቆጣጥሮ መላው ኢትዮጵያን ተቆጣጥሮ አገራችን በወረረበት ሰዓት እናት አባት አርበኞች በዱር በገደሉ ለኛ ዛሬ ላለንበት ነጻነት ሲባል የከፈሉትን መስዋዕት የሚዘግብ ክፍል አንድ ነው። ክፍል አንድ ፊልም ነው ማለት ነው። ይህንን ለመስራት እንግዲህ ክፍል አንድን ሰሜን ሸዋ ላይ focus ያረኩት ማህበሩ የተመሰረተው በ1931 ዓመተ ምህረት ጥር 1 ቀን በተጉለት አውራጃ፣ ሰሜን ሸዋ ውስጥ ተጉለት አውራጃ በልዩ ስሙ አንቀላፊ ሜዳ አንዲት ግራር በምትባል ስር በነ ራስ አበበ አረጋይ፣ ስመጥር አርበኛ ናቸው። ራስ አበበ አረጋይ በጣም credit ም ቢሰጣቸው ትልቅ አርበኛ ናቸው። እነ ፀሐይ እንቁስላሴ፣ ልጅ ግዛቸው ኃይሌ የመሳሰሉ ከ9 እስከ 11 ተብሎ በሚገመት ማለት ነው። አሁን እንደዚህ መረጃዎች ላይ ስንሰጥ ምንድነው ብዙ ጊዜ ታሪክ ሲጻፍ ጸሐፊው ወዳደላበት ወይ ወደ ተመቸው ነው። እኛ ጋር አሁን የኛም ችግር ምን ነበረ? Collect በምናደርግበት ጊዜ ወይም ደግሞ መረጃው ሊሰጡን የታሪኩ ቀጥተኛ ባለድርሻ አካላት ግለሰቦች ወይም ዩኒቨርሲቲዎች የሰበሰብንባቸው research ኦቻችን የሰበሰብንባቸው መንገዶች እንደዛ ነበሩ። እርግጥ ነው እዚህ ጋር አሁን clear አድርጌ መናገር የምፈልገው ኢትዮጵያ historian አላት ለማለት በሚከብደኝ ደረጃ historian ኦቻችን አልተባበሩንም። ይሄ ሁሉም ሚዲያ ሁሉም ኢትዮጵያዊ ሊያውቀው የሚገባ ነገር ነው። እርግጥ ነው ግለሰቦች አሉ፣ አንድ ሁለት ብዬ ጠቅሼ ላመሰግን የምችላቸው historian ኦች ሊኖሩ ይችላሉ። ግን ለማን ነው የተማርነው? ለማን ነው የሰራነው? ለማን ነው የምናቀብለው? እኔ young film maker ነኝ። ለእኔ መረጃ ካልተሰጠኝ፣ እኔ ካልሰራሁት ማን ነው የሚሰራው? ይሄ ታሪክ እኮ እኛ ሀገር ሆነ እንጂ አሜሪካን ሀገር ቢኖር አሜሪካን ሀገር እኮ በየበራቸው flag ኣቸውን ይተክላሉ። Flag ኣቸውን የሚተክሉት ባንዲራ ማለት ለአንድ ሀገር፣ ይቅርታ፣ ባንዲራ ማለት ለአንድ ሀገር ምን ማለት ነው? ማንነት ነው፣ እኛነታችን ነው። ስለዚህ በየበራቸው ባንዲራቸውን የሚያደርጉት እኛ አሜሪካውያን ነን ማለት ነው። አሜሪካውያንነት ውስጥ ብዙ ነገር አለ፣ ማንነት አለ፣ ባህል አለ፣ ትውፊት አለ፣ ብዙ ነገር አለ። አሜሪካዊ አሜሪካዊ ነኝ ሲል በውስጡ ብዙ ነገር አለ። እኛ ኢትዮጵያዊ ኢትዮጵያዊ ነን ለማለት ደግሞ ትናንትና የተከፈለ ትልቅ መስዋዕትነት አለ። ይህንን ለማድረግ እኔ እንደ film maker የራሴን role ስወጣ historian ኦቹ የራሳቸውን role መወጣት አለባቸው። የ company ዎች company ሲገነባ እኮ ዛሬ እኔ እናንተ በአማርኛ የምናወራው፣ እኔና እናንተ የምንግባባው በራሳችን ቋንቋ በራሳችን ቦታ ነው። ለዚህ እንግሊዘኛ ለመናገራችን ወይ ፈረንሳይኛ ለመናገራችን ትናንትና አባት እናት አርበኞቻችን በዱር በገደሉ የከፈሉት መስዋዕትነት ነው። ወደድንም ጠላንም ይሄ fact ነው። በዚህ የተነሳ ነው እኛ እዚህ ጋር የተገኘነው። በራሳችን ቋንቋ በራሳችን ዛሬ እኔ የራሴን ልብስ ለብሼ የመጣሁት እኛ የተከፈለልን ነገር ነው። ይሄ የሚያሳየው ዝም ብሎ አይመጣም። Company ዎች ሲገነቡ social responsibility ወይም የማህበረሰብ ኃላፊነት አንድ company መወጣት አለበት። እኔ ሜላት ዳዊት የምባል film maker ይሄን ሀሳብ ይዤ ስነሳ በዚህ እድሜ አንድ company ደግሞ የማህበረሰብ ኃላፊነት ምንድን ነው ወይም figure የሆነ ሰው እኔ ብነግራችሁ እከሌ ተብሎ አይጠራም። ምክንያቱም እኛ ኢትዮጵያዊ ስለሆነን ጨዋ ነን። እዚህ ጋር mention ማድረጉ አስፈላጊ ነው ብዬ ስለማላስብ ነው እንጂ ከምታምኑት በላይ figure ብለን hero ብለን አገር ውስጥ ያስቀመጥነው ሰው እዚህ ላይ contribute ለማድረግ አለመፍቀድ አይደለም፣ cheat ማድረግ cheat ተደርገናል። ይሄ ምን ማለት ነው? የቱ ጋር ያለ ነው? ታሪካችን ምንድን ነው? ማነን እኛ? ኢትዮጵያዊ ነን ስንል በምን አግባብ? ይሄ ታሪክ እኮ የአድዋ ታሪክ፣ የማይጨው ታሪክ የአሜሪካኖች ቢሆን እኮ plane ticket ጠፍቶ every year በቃ የዓለም የቱሪስት መሳቢያ ነበር የሚሆነው። ይህንን ከግምት ማስገባት አለባቸው ባለሀብቶቻችን፣ ግለሰቦች በግላቸው contribute ማድረግ አለባቸው። ያ ማለት እኛ ቴሌቶን አይደለም የምንሰበስበው፣ ለጉዳዩ የሚያስፈልገንን እኛ ሙያ አለን፣ እኛ መሳሪያ አለን፣ እናንተ ምን አላችሁ ነው፣ ለሀገራችሁ ምን contribute ታደርጋላችሁ ነው። እዚህ ላይ ነው ማለት የምር ትኩረት ሰጥተን መነጋገር አለብን ወደፊት። እችን ትንሽ ሳልናገራት ባልፍ fair አይደለም። ምክንያቱም እኔ አንድ film maker ነኝ። ነገ በጣም ብዙ እንደኔ እኩዮቼም ከኔም በላይ ያሉ ከኔም በታች ያሉ ይህንን ታሪክ ኃላፊነት ወስደው ለሚሰሩ ሰዎች ባካችሁ በራችሁን አትዝጉ ለማለት ነው። የመንግስት አካላትም ሆኑ ግለሰቦች ሁሉም በር ለዘጉብን ሰዎች።
ደራሲዋ የዘጋቢ ድራማው በሰሜን ሸዋ ተጉለት አውራጃ ውስጥ አንቀላፊ በተባለች መንደር ውስጥ የተሰራበትን ምክንያት በተመለከተ ጥር 1 ቀን 1931 ዓ.ም. ከ9 እስከ 11 በሚሆኑ ጀግኖች አርበኞች ጠላትን ለመደምሰስ የአንድነት ማህበር ያቋቋሙበት ስፍራ በመሆኑ ቦታው ሊመረጥ እንደተቻለ አስረድታለች።
በነራስ አበበ አረጋይ የሚመራው የአርበኞች ማህበር የተመሰረተበት ስፍራ ላይ የኢትዮጵያውያንን አልበገር ባይነትንና የተከፈለልንን መስዋዕትነት ለማሳየት የተዘጋጀው ዘጋቢ ድራማ ቀረጻው በተካሄደበት አመፀኛ ዋሻ ውስጥ ከ5,000 በላይ የሚሆኑ ለሀገርና ለወገን የተሰዉ የጀግኖች አርበኞች አጽም በአሁኑ ወቅት ያለበት ሁኔታ በእጅጉ እንደሚያሳዝንና በክብር የሚያርፈው እንዲህ ነው ወይ በማለት ልብ የሚነካ አሳዛኝ ገጠመኟንም ደራሲዋ ሜላት ዳዊት ተናግራለች።
አሁን ስለ making ኡ ለመናገር ሰሜን ሸዋ ላይ እንደነ አመፀኛ ዋሻ ከ5,000 አርበኛ በላይ ዋሻ ውስጥ ተደብቆ ለ5 ዓመታት ሲዋጋ፣ ለኛ መስዋዕትነት ለመክፈል ሲዋጋ የነበሩ አርበኞች፣ በተለይ አመፀኛ ዋሻ እኔ በጣም ልቤን የነካው አጋጣሚ ነበረ። አመፀኛ ዋሻ እኛ ፈርመን የገባ ነው። ነብር አለ። ይህንም መናገር አለብኝ ስለማስብ ተነግሮን ከክልሉ ከወረዳው ባህልና ቱሪዝም ቢሮ ተነግሮን እንደዚህ አይነት risk ኦች አሉ ትገባላችሁ ወይ ሲባል እኔ የገባሁት ምንድነው፣ ትናንትና ስለኛ ሲባል የተከፈለን መስዋዕትነት እኔ ዛሬ በፍርሃት ወይም ገና ለገና ይፈጠራል በሚል ክስተት አልቀርም። የሀገሬን ታሪክ ከኔ በላይ ኃላፊነት ወስዶ የሚሰራ ሰው ሊኖር አይገባም በማለት አመፀኛ ዋሻ ገባሁ። ስንገባ በጣም ካሳዘኑንና በጣም ልባችን ከነካው ነገር አንዱ ስንገባ ከበር ጀምሮ የአያቶቻችንን የቅድመ አያቶቻችን አጽም እየረገጥን የገባ ነው። እንደውም finally light source በቂ ስላልነበረና ዋሻው በጣም ድቅድቅ ጨለማ ስለሆነ አጽሞቹን ሰብስበን ወደ ዋሻው አፍ አምጥተን በብርሃን ለመውሰድ ምስሉን ለመውሰድ ችለናል። እንደመጣው ቅርስና ጥበቃ መጥቼ ሪፖርት አድርጌያለሁ። ምክንያቱም እነዚህ አያቶቻችን ቅድመ አያቶቻችን የከፈሉት መስዋዕትነት እውነት እንደዚህ አይነት ክብር ነው ወይ የሚገባቸው? ይሄ fact ስለሆነ ይሄ መነጋገር ስላለብን እንዲህ ነው ወይ የምናስተናግዳቸው? ተውት ፊልሙን ታሪክ መስራቱን ምናምን ይቅርና እንደዚህ ነው 5,000 አርበኛ የነበረበትን ዋሻ 4,000 ምናምን በበርሜል በዓለም አቀፍ ደረጃ ክልክል በሆነ መርዝ ጋዝ 5 ዓመት ሙሉ የኖሩበትን ዋሻ በተለይ እነ ኃይሌ ሸንቁጥ የሸንቁጥ ልጆች የሚል መጽሐፍ አንብባችሁ ከሆነ እነ ኃይሌ ሸንቁጥ የሚባል ስመጥር የመንዝ አርበኛ ማን ነው የመራቤቴ አርበኛ እዛ ውስጥ ነበሩ ሲዋጉ የነበሩት። በአምስተኛው ዓመት በጦርነቱ መባቻ አካባቢ ይሄ መረጃ የደረሳቸው በባንዶችም በራሳቸውም መረጃ የደረሳቸው ፋሽስት የጣሊያን ወታደሮች ወደ ዋሻው አፍ በገመድ ይህንን መርዝ የያዘ በርሜል ሲልኩ ያው ጠላት መጣብን ብለው የተኮሱ አርበኞች ወደ ውስጥ ይፈነዳና እዛ ውስጥ 4,000 ገደማ ወይ ከ4,000 በላይ የሆኑ አርበኞች ይሞታሉ። የነዛ አጽም ነው እዛ ውስጥ ያለው። የነዛ ሰዎች አጽም ነው ያለው። እሱን ነው የቀረጽ ነው። ይሄ በጣም ልብ የሚነካ ነገር ነው። እኛ ኢትዮጵያዊ ነን። ትናንት የሚባል ነገር ከሌለ ዛሬ አይኖርም። ወደድንም ጠላንም አንድ ልጅ ለመወለድ ይረገዝ ይጸነሳል። ተጸንሶ ከደም ስጋ አጥንት ተብሎ ነው 9 ወር የሚሞላው የሚወለደው ሙሉ አካል ይዞ። ያ ማለት ትናንትና የሚባል ነገር ሜላት ዳዊት የምትባል ፊልም ሰሪ አያቶቿ እችን ሀገር አበረከቱልኝ ማለት ነው። ይሄንን ወደድንም ጠላንም ትናንትናን ካላከበርን ዛሬን እኛ ማንም አይደለንም፣ ማንም ልንሆንም አንችልም። ስለዚህ ዛሬነታችን ትናንት ስለሆነ ትናንትናን እንዴት ነው የምንገልጸው የሚለውን ነገር የሁላችንም ሙያዊ ኃላፊነት፣ company ዎች፣ ግለሰቦች፣ እኛ ትልቅ ነን። ኢትዮጵያ ለዘላለም ትኑር። አዎ ትኑር። ግን ኢትዮጵያ ለዘላለም ትኑር ውስጥ እኛ individually ምንድነው contribute እያደረግን? ትናንትናማ እነሱ ጀግኖች ኃላፊነት የሚሰማቸው ሰዎች ስለነበሩ ብዙ ነገር አሳልፈናል። ይኸው ለኛ እችን መሬት ሰጥተውናል። ለቆምንባት መሬት እያንዳንዱ ደቂቃ የተከፈለበት ነገር አለ። ርዕሱም ተከፍሎልናል የተባለው በዚህ ምክንያት ነው። ትናንትና ተከፍሎልናል፣ በመቶ ሺዎች ከአድዋን ስንጨምር ሚሊዮን ገባን። ለኛ የሞቱልን ሰዎች ሚሊዮን ገብተዋል። ስለዚህ deserve የሚያደርጋቸውን በዓለም አቀፍ ደረጃ ይሄን ነገር promote ማድረግ አለ። እኔ provoke ለማድረግ ነው ዛሬ። እኔ እንደዚህ ነው እንደዛ ነው ስለ perfection አናወራም፣ ግን provoke አደርጋለሁ ብዬ አስባለሁ። ይሄንን ነገር የምሰራውም ራሴን promote ለማድረግ ሳይሆን ይሄ ታሪክ deserve በሚያደርገው መጠን ለኛ ሳይሆን ለኛ አገር ብቻ ሳይሆን በዓለም አቀፍ ደረጃ እኛነታችን በዚህ image መታወቅ አለበት። ትናንትና በጣም ትልቅ ነበረን እኛ። ስለ ድህነታችን አይደለም every year every media ዓለም አቀፍ ሚዲያ ማውራት ያለበት፣ ይሄም ታላቅነት አለ። ስለዚህ በአጠቃላይ እኔ ከዚህ በላይ ካወራው ብዙ ብዙ ልሳሳት ስለምችል ለማንኛውም አጠቃላይ ይሄ ነው ሀሳቤ። ጥያቄ ካላችሁ ማንኛውም አይነት ጥያቄ አለው መመለስ እችላለሁ። በትዕግስት እስካሁን ስለጠበቃችሁን እናመሰግናለን።
ተጨማሪ አንድ ማለት የምፈልገው ነገር ቢኖር ምንድን ነው፣ የምናወራው ያለ ስለ ቅኝ ነው እና የቅኝ ግዛት ምን ያህል ዓለምን እንደጎዳ፣ ምን ያህል ብዙሃኑን በተለይ በአፍሪካው ላይ ምን ያህል የባርነት ቀንበር ጥሎ እንዳለፈ፣ ከአፍሪካዊ ባርነት ቀንበር አልፎ ለምዕራቡ ዓለም ባሪያ ሆነው የኖሩ እስከ ዛሬ ድረስ ስማቸው በባርነት ስም ተጠርቶ እስከ አሁንም ከአፍሪካ የመጡ ባሮች እየተባሉ የሚነገርበት ታሪክ ላይ ያለ ነው። በዚህ ታሪክ ላይ ነው ይሄ ሀገር ብቻ ነው ባሪያ ሳይሆን ሳይገዛ አንድ ምሳሌ ሆኖ የቆመ አገር ቢኖር እቺ አገር ናት። እና ለዚህ ነው እኛ ትላንትናን እንዴት እናየዋለን፣ ትላንትና እንዴት ውስጡን እንመረምራለን፣ ትላንትና ምን ነበር ብለን የምንጠይቅ ሰዎችና የማናይ ሰዎች ከሆንን ምንድነው የሚሆነው? አንድ ሰው ለምሳሌ ድግስ ላይ ድግሱን ይበላል። ግን ከድግሱ በፊት ብዙ ውጣ ውረዶች፣ ብዙ ስራዎች፣ ብዙ ነገሮች አሉ፣ ብዙ ድካሞች አሉ። ያንን ከዛ ጋር አብረን የምንበላው ከሆነ ከትላንትናው ህይወት ማለፍ ጋራ፣ ከትላንትናው ስቃይ ጋራ፣ ከትላንትናው በመርዝ ጢስ ካለቁ ሰዎች፣ በአድዋ በማይጨው ላይ ያለፉትን ሰዎች ህይወት አይተን ተረድተን ለወደፊትስ እንዴት ነው ይሄንን አይነት ሁኔታዎች እንዴት መቋቋም እንችላለን በሚል መልክ በተለይ እናንተ እንደ ጋዜጠኛ እዚህ ሀገር አንድ ትልቁ ጉድለቱ ምንድነው? ተቋማት የሉ። ተቋማት ማለት ምንድነው? በሌላው ዓለም ብዙ ተቋማት የትምህርት ተቋማት አሉ። የትምህርት ተቋማት ብለን ስንል በኪነቱ ዙሪያ አለ፣ በሳይንሱ ዙሪያ አለ፣ በተለያየ በማህበረሰባዊ ህይወት ዙሪያ ተቋማቶች አሉ። በየሰፈሩ በየመንደሩ ቤተ መጻሕፍት አሉ፣ መገናኛዎች አሉ፣ መወያያዎች ቦታዎች አሉ። እኛ ሀገር አለ የለም። እኛ ሀገር ምንድነው በትልቅ ሰፊ ጣራ በሌለው አገር ውስጥ ዝም ብለን የተቀመጥን እስረኞች እንደማለት ነው። አንድ እስረኛ ከአንድ ቦታ ከተቀመጠ ዓለምን የማየት የመጻፍ እድሉ ይከለከላል፣ የማየት እድሉ ይከለከላል። እዛ ይታሰራል፣ ልቡ ይታሰራል፣ አይምሮ ይታሰራል። እና እኛ ከዚህ ነፃነት መውጣት አለብን፣ መጠየቅ አለብን፣ ማንበብ አለብን። ልጆቻችን የበለጠ እውቀት እንዲያገኙ እንደ ጋዜጠኛነት በተለያዩ ቦታዎች እየሄድን በር ማስከፈት ይኖርብናል። እና እናንተ አሁን ምንድነው እዚህ ላይ ከጠቀስነው ሁኔታዎች ዛሬ ኢትዮጵያ ውስጥ ሀብታሞች አሉ። እኔ ሀብታም የሚለውን ስሰማውም ያመኛል። ሀብታሙ የዘንድሮ ሀብታም ዝም ብሎ ነው። ባለ ጸጋ ነው የምንፈልገው እኛ። ባለ ጸጋ ማለት ጸጋውን ያወረሰው አይምሮ የሚያስብ ላቅ ያለ አስተሳሰብ ህይወት የሚከፍል ባለጸጋ ነው። ድሮ ጀምሮ ባለጸጋዎች ትምህርትን ያዳበሩ፣ ቤተክርስቲያኑን ያስፋፉ፣ ተቋማትን ባላቸው አቅም እንኳን ታሪክን ጥለው የሄዱ እነዚህ ባለጸጋዎች ነው። ስለዚህ ዛሬ ባለጸጋዎችን ማምረት አለብን። የተማሩ ባለጸጋዎች፣ ጋዜጠኞች፣ ተዋናያኖች፣ ሳይንቲስቶች፣ ታሪክ ነጋሪዎች፣ እንደነዚህ አይነት ባለጸጋዎች ወይንም ደግሞ ገንዘብም የሚሰሩ ባለጸጋዎችን ማፍራት አለብን እንጂ ሀብታም አይደለም። ስለዚህ ሀብታምነቱን ጥለን ጸጋው እንዲኖረን፣ የእውቀት ጸጋው እንዲኖረን፣ በዛ በእውቀት ጸጋ ውስጥ ተያይዘን እንድናድግ የምንሆን ሰዎች እንሆን። በተለይ ለእናንተ እንደ ጋዜጠኛነት ይሄንን በር እየዞራችሁ እንደው ብታንኳኩና ትምህርትን ብትሰጡ ጥሩ ነው ብዬ ነው የምለው። ሌላ ተጨማሪ ነገር የለኝም። አመሰግናለሁ።
ጨርስ። እሺ፣ እኔ ደግሞ ትንሽ ለመጨመር ያህል በዚህ በተከፍሎልናል በተሰኘው ዘጋቢ ፊልም ላይ ከ documentary type ኦች መካከል አንዱ docu drama ይባላል። እኛም ልንሰራ የሞከርነው ያንን ነው። Docu drama ማለት በዛ ዘመን በጦርነቱ ወቅት የነበረውን ሁኔታ ልክ አሁን እንደተደረገ አድርጎ ለማሳየት፣ ቅድም ሜላት እንደገለጸችው አንቀላፊ ሜዳ የምትባል አንዲት ግራር ያለችበት፣ አሁን ድረስ ግራሯ አለች። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር በነራስ አበበ አረጋይ መጀመሪያ ጊዜ እዛች ቦታ ላይ ነው በሬ አርደው ስጋ ቆርጠው ተማምለው ማህበሩን የመሰረቱት። እኛም እዛ ቦታ ላይ ተገኝተን ያንን ስሜት ለመፍጠር ተዋናዮችን cast አድርገን በደንብ አሰልጥነን እዛ ቦታ ላይ ሄደን ለመቅረጽ ሞክረናል። እንዲሁም ደግሞ በጦርነቱ ወቅት የነበረውን ሁኔታ፣ ብዙ ሰዎች የሞቱበትን ለማሳየት ከ500 ሰዎች በላይ ተዋናዮችን ይዘን ሄደን እዛ ቦታ ላይ ጦርነቱ ምን እንደሚመስል ለማሳየት እሱንም ቀርጸናል። እንዲሁም ደግሞ በዛ ጊዜ የነበሩ የተለያዩ ቪዲዮዎች ያው archive እዚህ የት እንዳለ እዚህ ሀገር የሚታወቅበት ቦታ ስላልነበር ከግለሰቦች ነበረ እዛ ይገኛል እዛ በምንባል ጊዜ እየሄድን የተለያዩ ቪዲዮዎችን ከግለሰቦች እጅ እንዲሁም ከታሪክ ተመራማሪዎች እጅ ለማግኘት ሙከራ አድርገናል። በአጠቃላይ ከ2 ዓመት ከ3 ወር በላይ በዚህ ፊልም ስራ ላይ ቆይተናል። ፈረሰኞች በጦርነት ወቅት ብዙ ፈረሰኞች አብረው ይዘምቱ ነበርና እነዛን ፈረሰኞች አርገን ቀረጻው ላይ ለማካተትም ሞክረናል። እንደዚህ እንደዚህ አይነት ነገሮችን አድርገናል። Historian ትንሽ ስለተቸገረን historian ኦችን ያው አሉ የተባሉትን contact ለማድረግም ሞክረናል። የቻልነውን ያህል አድርገን ዘጋቢ ፊልሙ ሙሉ እንዲሆን አድርገናል። እችን ለመጨመር ያህል ነው።
ጥያቄ ካለ? እሺ ጋሻ አባተ።
በመጀመሪያ እንደዚህ አይነት ታሪካዊ ነገር ለመስራት በመነሳታችሁ በጣም ነው የማደንቀው። በተለይ ከእድሜሽ አንጻር ማለት ነው። ግን ያ ከ1928 እስከ 33 የተካሄደው ጦርነት ሲነሳ ያኔም ዛሬም የማያግባቡ ነገሮች ይነሳሉ። ለምሳሌ ቀደም ሲል አንቺ እንደጠየቀሽው የቀዳማዊ ኃይለ ሥላሴ ወደ ለንደን መሄድን ለዲፕሎማሲ ትግል ነው የሚሉ አሉ፣ ለሽሽት ነው የሚሉ ሰዎች አሉ። ያኔ እነ ከንቲባ ታከለ ወልደ ሐዋርያት ተቃውሟቸው ሀዲዱን ለማሰናከል ሁሉ ሞክረው ነበር። ስለዚህ ዛሬም ትናንትም የቀዳማዊ ኃይለ ሥላሴ ጉዞ ሽሽት ነው የሚሉ አሉ፣ ለዲፕሎማሲ ትግል ነው የሚሉ አሉ። እንዴት እናስታርቃለን? ሌላው የጥንታዊ ጀግኖች አርበኞች ማህበር ሲመሰረት ራስ አበበ አረጋይ ትልቁ ሚና ነበራቸው አንቀላፊው ጋሻ ላይ። ግን አሁንም ራስ አበበ አረጋይና ቀዳማዊ ኃይለ ሥላሴ በዛ በጦርነቱ ጊዜ ችግር ነበረባቸው። ራስ አበበ አረጋይ ራሳቸውን ነው ራስ ብሎ የሰየሙት በረሃ ከገቡ በኋላ። ሁለተኛ ነገር ኢትዮጵያ ዘውድ ከሌላት ንጉሥ ከሌላት ህዝቡ ሊተባበር አይችልም ብለው የልጅ ኢያሱ ልጅ መልአከ ፀሐይ ኢያሱን በማንገሳቸው ምክንያት ከኃይለ ሥላሴ ጋር ቅራኔ ውስጥ ነበሩ። ይህንንም መጽሐፍ ይህንንም ማሳየት አለብን እና እንዲህ እንዲህ ያሉ ነገሮች አሉ። አሁን በሸዋ አርበኞች መካከል ወደ ሰሜን ሸዋ የነበሩ ምዕራብ፣ ደቡብ ብንዘረዝረው የሚያግባቡንም የማያግባቡንም ነገሮች አሉ እና ይሄ ለትውልድ የምናስተምር ከሆነ እውነቱን እንዴት ነው ለማሳየት የምንዘጋጀው? እንዴት ነው ወዴት ጥግ ይዛችሁ ነው እናንተ የራሳችሁን አቋም ይዛችሁ ነው ታሪኩን ነው እንድትነግሩ ነው የፈለጋችሁት? ይሄን ነው መጠየቅ የምፈልገው። በተረፈ ግን አስባችሁ በመነሳታችሁ በመስራታችሁ አደንቃለሁ። አንድ ፊልም አውቃለሁ እኔ ከዚህ በፊት ምናልባት አሸንጌ የሚል ሐይቅ ነበረ። በአሸንጌ ሐይቅ ላይ በተደረገ ውጊያ የተሰራ ያ ፊልም ረጅም እድሜ ሳይኖረው ነው የወደቀው። ምክንያቱም ደግፈውት የነበሩት ጣሊያኖች ስለነበሩ ለጣሊያን የሚወግን አይነት ፊልም ነበር። የኢትዮጵያዊነት መልክ ስላልነበረው ነው የወደቀው። እና የእናንተ ደግሞ ኢትዮጵያዊ color ይዞ እንደሚመጣ ተስፋ አደርጋለሁ፣ አደንቃለሁ። ግን ይህ እንዴት ታስታርቃላችሁ ነው? አመሰግናለሁ።
ያው የቀዳማዊ ኃይለሥላሴ ቅድም ትንሽም ነካ እንዳረኩትና ፊልሙም ላይ clearly እንደምንገልጸው ስለ ቀዳማዊ ኃይለሥላሴ መሸሽና ስደትን የሚያውቀው የተወሰነ ሰው ወይም ያነበበ ወይም ታሪኩ ላይ የተሻለ እውቀት አለው ብዬ የማስበው ሰው ነው። ስለዚህ ይህንን balance ለማድረግ እኔ ሜላት ዳዊት የምባል ፊልም ሰሪ ሳልሆን figure የሆኑ ሰዎች በኢትዮጵያ ታሪክ ላይ በስልጣን የነበሩ እንዲሁም ከፍተኛ ቦታ ላይ ያላቸው ታሪኩን balance አድርገው መናገር ይችላሉ የሚሉ ሰዎች interview ላይ በማካተት ይህንን clear ለማድረግ ሞክረናል። ስደት ነው ወይስ ሽሽት ነው? ቀዳማዊ ኃይለሥላሴ ጄኔቫ ላይ በመሄዳቸው ወይ እንግሊዝ በስደት በመኖራቸው የፈጠረው ግርታ፣ አርበኞቹ ላይ የነበረው Frustrate የማድረግ ሁኔታ አገሪቷ ላይ ጣሊያን ካረገው የፕሮፓጋንዳዊ አካሄድ ላይ እንዴት ነበረ የንጉሰ ነገስቱ መሄድ እንዴት ነበረ የተስተናገደው የሚለውን ፊልሙ ላይ clearly ያስቀምጠናል። አሁን ሁሉንም ነገር እዚህ ላይ መናገር አንችልም ብዬ አስባለሁ። በእርግጠኝነት ይህንን ምላሽ ከፊልሙ ታገኙታላችሁ። ይህንን በእኔ ብቻ ሳይሆን በብዙ ሰዎች አንደበትም የተገለጸ ስለሆነ።
ስንታየው ብዙነህ እባላለሁ። የአማራ ክልል መዝናኛ ምስራቅ። በቅድሚያ እንትን ይሄ ባለሀብቶች ያሉ እዚህ ሀገር እኛ ስለለመደው ነው። እዚህ ቤት ያለው ሰው ለምዶታል። አብዛኛው ጋዜጠኛ idea የማያሸንፍበት ሀገር ከሆነ ቆይቷል። በቃ ሰው ሀገር ለማቆየት ነፍስ ሲከፍል ብር እያለው ብር መስጠት የማይችል ሰው እኔ ከባንዳ ላይ ይቻላል። ይህ ክህደት ነው፣ ሀገር መክዳት ነው። ምንም ዳውት ስለሌለው ማለት ነው። የጋሽ አባተ ጥያቄ የኔም ጥያቄ ነው በዋናነት ማነሳው ማለት ነው። ይሄ ምክንያት የሚሆነው ደግሞ ሀገራችን ላይ በተለያዩ መጽሐፍቶች አሉ ከታሪክ ጋር ተያይዞ እርስ በራሳቸው የሚፋለሱ ብዙ መጽሐፍቶች አሉ። ስም ጠርተን ብናቀርብ ራሱ የሚጋጩ በርካታ ሀሳቦች አሉ። መጽሐፍ ብቻ አንብባችሁ እንዳልሰራችሁት በዛ ታሪክ ተመርኩዛችሁ እንዳልሰራችሁት አምናለሁ፣ ስታወሩም ስለሰማሁ ማለት ነው። ከዚህ አኳያ ለእናንተ source መሆን የማይችሉ የሀገራችን ታሪክ ተመራማሪዎች ካላገዟችሁ ቻሌንጁ እንዴት አስታረቃችሁት የሚል ሀሳብ አለ። ምክንያቱም ቀደም ሲል ጋሽ አባተ ያነሳው የጃንሆይ ጉዳይ አለ። ከዛ ባሻገር ሌሎች ሀሳቦችም አሉ እንደዚህ የሚጣረሱ፣ እነሱም ማስታረቅ ከባድ ስለሚሆን ማለት ነው። ሌላ ግን እዚህ ጋር ከታሪክ ጋር ተያይዞ እኔ ማንሳት ፈልገው ምንድነው፣ በመጽሐፍቶቻችን የሚሆን እንዲህ የሰማን ባፈ ታሪክም ስንመጣ outshine አድርጎ የወጡ የኛ ሀገር ባለውለታ ብለን የምንጠራቸው ሰዎች ጥቂት ናቸው። Outshine ማድረግ ያልቻሉ ግን ደግሞ ትልልቅ role የነበራቸው ባለ ታሪኮች አሉ፣ ጀግኖች አሉ። እነሱን ከዚህ በፊት ህዝብ በደንብ የማያውቃቸው እናንተ እንዲታወቅ አድርጋችሁ ያወጣቻቸው አሉ፣ በደንብ ከምንሰማቸው በተጨማሪ ማለት ነው። እነሱ ትልቅ credit ስለሚገባቸውም ጭምር ብዬ ነው። ይህንን ብትመልሱልኝ ደስ ይለኛል። ሌላው ሀሳቤ ሜላት ከዚህ በፊት አንቺን በስልክ interview አድርጌሽ ነበርና ምን ያህል cost ፈጀ ምናምን የሚለውን እንደዚህ አይነት stage እንድጠብቅ ስለተነገርሽኝ አሁን ብትገልጭልን አሪፍ ነው የሚል ሀሳብ አለ። ከዛ ባሻገር ይሄ documentary ፊልም እንደመሆኑ መጠን ለ audience የሚደርስበት way እንዴት ነው? Normal ፊልሞች እንደምናይበት ነው ወይስ ደግሞ የራሱ የእናንተ እቅድ አለ? እንደገና ያያችኋቸው አዳዲስ ነገሮችን የቱሪዝም መስህብ እንዲሆኑ ስለጀመራችሁት የምታደርጉት ጥረት ካለም ብትገልጹ አሪፍ ነው። አመሰግናለሁ።
ታሪክ ተመራማሪዎች ካልተባበሯችሁ እንዴት ሰራችሁ የሚል ነው። ያው እንግዲህ ሰው አለ ብለን አንኳኩተናል። ሰው ከሌለ ደግሞ እኛም የታሪኩ ባለድርሻዎች ስለሆነ ማድረግ ያለብንን፣ ማንበብ ያለብንን፣ collect ማድረግ ያለብንን footage ኦች collect አድርገን አንብበን ሰርተናል። እኛ ቅድም እንደተናገርኩት provoke ለማድረግ ነው እንጂ ስለ perfection አናወራም። አሁንም ብዙ challenge ኦች፣ ብዙ ጥያቄዎች እንደሚመጡብን እናውቃለን። እኛ ኢትዮጵያዊ ነን፣ እነሱም ኢትዮጵያዊ ናቸው፣ ጥያቄ አቅራቢዎቹም እናንተም ኢትዮጵያዊ ናችሁ። ስለዚህ የተሳሳትነው ካለ አብረን እናርማለን። ይሄ ክፍል አንድ documentary ነው። ክፍል አንዱ documentary ሰሜን ሸዋ ላይ focus አድርጓል። ያ ማለት ከታሪኩ ግዝፈት አንጻር ይሄንን በአንድ መጠቅለል ስለማንችል የ11 ዓመት ፕሮጀክት ይዘን ዘንድሮ ማህበሩ የተመሰረተበትን የሰሜን ሸዋ ዞን ላይ focus አድርገን ሰርተናል። ሰሜን ሸዋ ላይ ሰሜን ሸዋ በዚህ መልኩ ይጠናቀቃል ወይ? አይጠናቀቅም። ሰፊ ነው በጣም ታሪኩ። ግን እኔ እንደ አንድ film maker የራሴን perspective ያንን pick አድርጌ ሜላት በምትባል film maker ጦርነቱ እንደዚህ ታይቷል ወይም ይሄን perspective አይቻለሁ የሚባል አንድ ነገር ላይ focus አድርጌ ሰርቻለሁ። ይሄንን ነው መናገር የምፈልገው። ታሪኩን ሜላት እንዴት አየችው? የትኛውም ጥያቄ ቢመጣ እኔ ጋር ነው የሚመጣው። እንዴት ነው clear የማደርገው? እንዴት ነው ከሰዎች ጋር ይሄንን ጥያቄ የምመልሰው? የታሪክ ምሁራኖቹ ጋር መሄድ አይጠበቅባችሁም። ወደፊትም እኔ መመለስ እችላለሁ። ይሄንን ለማለት ነው።
ልትመሰገኑ ይገባል። ፍጻሜው ላይም በመድረሳችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። ወደ ጥያቄዎች ስገባ እንግዲህ ብዙ ባለሙያዎች እዚህ ጋሽ አበራ በላይ ስፔሺ ደምሴ አብሯችኋልና የገባኝ ነገር ታሪኩ ጋር የተገናኙ ስነ ጽሁፋዊ ወይም ግጥም ጋር የተያያዙ ነገሮችን እንደሰራላቸው ተናግረሃልና which is focus ቢሆን ይሄ ቀረርቶና ፉከራዎች በዛ ጊዜ ይደረጉ የነበሩ ቀረርቶና ፉከራዎችን ለማሳየት ነው ወይ ከዚህ አንጻር ነው ወይ የረዳሃቸው የሚለው ነው አንዱ። ከሙዚቃ አንጻር ምን አይነት ነው እርዳታ በደንብ clear ስላልሆነ ነው። ሌላው ይሄኛው ምዕራፍ አንድ ነው ወይም ክፍል አንድ ነው ብላችኋል። ይሄ documentary ክፍል ሁለት ክፍል ሶስት አለ ወይ? አሁን እንደዘረዘራችሁት challenge እያለ ሌሎችን ስለመስራት ስታስቡ አልከበዳችሁም ወይ?
ይሄኛው ነው። ቀጥሎ ላነሳው የምፈልገው ነገር አሁንም እዚህ የታሪክ ጉዳይ እዚህ በጣም አወዛጋቢ ሆኖ ተነስቷል። እናንተ ደግሞ የታሪክ ምሁራን ምንም እርዳታ እንዳላደረጉላችሁ የተናገራችሁ ነውና በፊልም ውስጥ ለሚፈጸመው ክፍተት ወይም ታሪክ ስህተት ካለ forward ወደ እነሱ ለመጠቆም ነው ወይ እያመቻቻችሁን እንዳይሆን ብዬ አስባለሁ። ለምን ከሰራችሁ በኋላ አስገምግማችኋል ወይ? እስቲ መጀመሪያ ሊረዷችሁ አልቻሉ፣ ግን ከሰራችሁ በኋላ ደግሞ እስቲ ይዩልን ብላችሁ ባለሙያዎችን አሳይታችኋል ወይ የሚለው ነው። በመጨረሻ ሊሆን ላነሳ የምፈልገው ነገር ምን ያህል ገንዘብ cost አደረጋችሁ? 500 ምናምን ተዋናዮች እነዚህን ተዋናዮችን ወስዳችሁ እዛ ቦታ ላይ 2 ዓመት ከ3 ወር ምናምን ስትቆዩ ምን ያህል cost አደረጋችሁ? ፈረንጆችስ ተሳትፈዋል ወይ? እንደው ታሪኩን balance ለማድረግ የጣሊያንን ስትሰሩ ያው ጣሊያኖች የሚኖራሉና እነዚህ ሰዎች ተካተዋል። የምረቃ ፕሮግራም ውስጥ ምንድን ነው የሚመስለው? ምን ይሆናል? እንግዲህ እንደ feature film አይደለም ይሄ documentary film እና የምረቃ ፕሮግራማችሁ ላይ ምን የተለየ ነገር ይዛችሁ ትመጣላችሁ የሚለው አመሰግናለሁ።
ያው ጊዜውን ለማሳየት ጋሽ አበራ ሞላ በሙዚቃው ሽለላው ፉከራ ላይ እንዴት ተሳተፍክ የሚል የወንድሜ ጥያቄ ነው። ያንን ጋሽ አበራም ይመልሰዋል። እኔ ደግሞ ዘመኑን ለመግለጽ ማን ነው አገሪቷ ውስጥ ያለው፣ ይህንን በማን ነው መናገር የምንችለው፣ በማን narrate ብናረገው፣ በማን ሙዚቃ ብናሰራለት የሚባለው the right person ጋሽ አበራ ሞላን ከድሮ ጀምሮ እንግዲህ አሳድጎኛል ጋሽ አበራ ሞላ በዚህ ሙያ ውስጥ። ስለዚህ አሁንም ተባባሪ ሆኖ በ soundtrack ኡ ላይ ተሳትፏል። ቅድም ትንሽ ላመነካካት ሞክሯል። ግን ሙዚቃ making ኡና ፊልሙ እንዴት አይነት ግንኙነት አለው፣ ፊልሙ እንዴት ይገልጻል ሙዚቃው የሚለውን ደግሞ ሙያዊ ገለጻ ስለሆነ ጋሽ አበራ ይመልስልን።
እንግዲህ ሙዚቃውን በተመለከተ እኔ በተለይ ያደግኩት አስተዳደጌ አባቴ ክራር ሲጫወት፣ አባቴ ስለ አባቱ ወይም ስለ እናቱ ሲነግረኝ ነው ያደግኩት። በዚህ ነው ያደግኩት። እኔ ነገሩ በዚህ ያደግኩኝ ወጣ ስል የጀምስ ብራውን ሙዚቃ በጀምስ ብራውን ሙዚቃ ነበረ እንትንም ብለውና ለእኔ ጥሩ የሆነልኝ ነገር ምንድነው፣ ከቤተሰቤም ወይንም ትምህርት ቤትም እያለሁ የኢትዮጵያን ታሪክ እማር ነበር። ድሮ ድሮ የኢትዮጵያ ታሪክ በየትምህርት ቤቱ ይሰጥ ነበር። በጣም በሚገርም አይነት ከሰዋስው አንስቶ ማለት ነው እስከ ታሪክ ድረስ በብዙ አይነት መጽሐፍቶች አንብቤያለሁ በልጅነቴ እና ብዙ ውስጥ ያለ እና ሁለተኛ እንደጠቀስኩት አባቴ በክራር ጨዋታ እንደ ፍልስፍናዊ ወይንም ደግሞ ባህላዊ ወይንም ዘይቤያዊ ፈሊጦችን ሲነግረኝ በዛ ነው ያደግኩት። እና ለምሳሌ ድሮ ቀረርቶ ማለት ምን ማለት እንደሆነ፣ ቀረርቶ እንዴት እንደሚወጣ፣ መፎከር ማለት ፉከራ ወይንም ፈከረ ማለት ደግሞ ምን እንደሆነ፣ የአፈካከር ስልት እንዴት እንደሆነ፣ የዜማ ስልት እንዴት እንደሆነ ያደግኩበት ስለሆነ ጥናቴም ትምህርቴም ሙዚቃና ሙዚቃዊ ባህል በሚል ስለነበረ ከድሮው ባህላዊ አመጣጡ ጋር ተንተርሶ የመጣ ስለነበረ ስለ ጣሊያን ወረራ አባቴም የዛን ጊዜ የጠላት አርበኛ ነበር እና ከነራስ እምሩ ጋር አብሮ ዘምቶ ነበር እና ብዙ ይነግረኝም ስለነበረ በአጋጣሚም ደግሞ አሁን ይሄንን ፊልም ስትሰራ ሜላት እነዚህን ሁሉ ነገሮች አስብ ነበር። በጣም የሚገርመው ግጥሙን እኔ አይደለም የጻፍኩት፣ እዚህ ላይ ያለውን ግጥሙ በጣም በሚገርም አይነት እኔ ራሴን አነዘረኝ። እኔ ራሴ ብጽፈው ምናልባት እንደዚህ አይሆንም፣ ግን በትክክለኛ ታሪኩ ላይ የተመሰረቱትን የነበሩትን አባባሎችና ሁኔታዎችን የሚያሳይ የነበረ ግጥም ስለነበረ ለመጀመሪያ ጊዜ ስጫወተው በቃ እኔ እዛ ውስጥ እንዳለሁ ነው ያደረገኝ እና ግጥሙ በጣም ኃይለኛ ነበር እና ታሪኩን በደንብ የሚያሳይ ነበር። እና በዚህ መልክ ነው እንግዲህ እኔ ቅድም እንዳልኩት ከሰማሁት፣ ካየሁት፣ አብሬ ካደግኩበት፣ ካጠናሁት ሁኔታ ጋር አመሳክሬ ነው ልጫወተው የቻልኩት።
ሸወንዙ መላኩ እባላለሁ። ከድሬ ቲዩብ ነው የመጣሁት። ቅድም ስንታየውና ወንድሜ ያነሳው ሀሳብ በጣም አንጀት የሚበላ ነው። መሰረታዊ ጭብጡን ማወቅ ያለበት ከመድረኩ ይበልጥ ደግሞ ለሜላት የሆነች አንድ ሀሳብ መሰንዘር እፈልጋለሁ። ጉዳዩ በዘጋቢ ፊልም ውስጥ የተነሳው ታሪኩ ይምታታም አይምታታም ጭብጥ ይኑረውም አይኑረውም አይመስለኝም። መሰረታዊ ነገሩ ይሄ ፊልም ከታየ በኋላ ሊነሳ የሚችለው አወዛጋቢ ነገርም ከወዲሁ መገመት ይቻላል። አሁን አሁን በጋራ ልናነሳው የምንችለው ታሪክ የለንም።
ምን ለማለት ፈልጌ ነው? ነገሮችን በመንደር ደረጃ በቀበሌ ደረጃ እያየን ነው ያለነው። ሚኒሊክ ላይ ስትሰራ ብሔሩ ማን ነው ነው የሚባለው። አበበ አርአያ፣ በቀለ እሸቱ ብለህ ታሪክ ስታነሳ መደቡ ማን ነው እኮ ነው የሚባለው። ቅድም ከቤቱ የተነሳው ባለሀብቶች ድጋፍ አላደረጉም ይባላል። መደባቸውን ማጥናት ነው፣ ቀላል እኮ ነው። ታሪክ ላይ ሊነሳ የሚችል የተምታታ ታሪክ ቀጠነም ወፈረም ሊያነጋግር ይችላል፣ ህዝብ ጋር ቀርቦ ችግር የለውም። አሁን ግን ሊያስታርቀን ያልቻለው አንድ ታሪክ ስናነሳ ብሔሩ ማን ነው፣ መደቡ ምንድን ነው፣ ቀበሌው የት ነው ብለን ስለምናይ ድጋፉ የለም በግልጽ። ከእንደገናም እናንተ ያነሳችሁት ነገር ሙሉ መንፈሱ አማራው ላይ ከወደቀ ሌላው ያኮርፋል። በግልጽ ለመናገር ማለት ነው። ሰሜን ሸዋ ላይ ነው አብዛኛው ታሪክ አሁን ተመርኩዛችሁ የሰራችሁት እና ማንን ነው የሚያጎላው የሚል ጥያቄ ነው የሚነሳው ከህዝቡም በኋላ ከተመልካቹ። እነዚህን ክፍተት ለማስታረቅ እናንተ ምንድን ነው ያደረጋችሁት? ምንድን ነው ያጠናችሁት ነገር? የህዝቡን ስሜት ልቡን ለማንበብ ሞክራችኋል ወይ? ይህንንስ ለማስታረቅ አይከብድም ወይ? እዚህ ዘመን ላይ እነዚህን ታሪኮች መስራት ይቻላል ወይ? በዚህ መንገድ ምን አይታችሁ ነው እናንተ የጀመራችሁት? ብዙ ጸሐፍቶች እዚህ ጉዳይ ላይ መስራት የሚፈሩትም ለዚህ ይመስለኛል፣ እውነቱን ለመነጋገር ማለት ነው። እና የተከተላችሁ ዘውግ ምንድን ነው? Documentary ዘጋቢ ሲባል ብዙ ዘውጎች አሉት። እናንተ ይሄንን ታሪክ እንዲያጎላላችሁ በተለይ ባህሪያቶች ካሉት የፊልም ባለሙያ ሜሪም ያለች ይመስለኛል ትረዳዋለች። ዘውጉ ሰዎችን የሚያነሳ ከሆነ ማንነቶች ይነሳሉና ጥል ውስጥ አይከታችሁም ወይ የሚል ጥያቄ ለማንሳት ነው። አመሰግናለሁ።
ሌላው ምንድን ነው? ቅድም ጋዜጠኛ አባተም ያነሳው ነገር አለ። እሱ ወንድሜም ከድሬ ቲዩብ ያነሳቸው ነገሮች አሉ። ምንድን ነው ማየት የሚገባን የአንድን ነገር አመሰራረት ነው። አሁን ውሃ ሲፈላ ጠቅላላ ውሃውን እንይ ብለን ካልን የውሃውን መፍላት ማየት አንችልም። በእንግሊዝኛ molecules ይሏታል። ትንሽ ነገር ናት። የአንድን ትንሽ ጠብታ ማየት ከቻልን የአንድን ትልቅነት ባህሪ ማየት እንችላለን። እኛ አገር ምንድነው ትልቁ ችግሩ ምንድነው? ቅድም ወንድሜ አንስቷል። ይሄ ጸጉር የመሰንጠቅ ነገር እየመጣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው የሚለው አሁን ዘመኑ ያመጣ ሁኔታ አይደለም። ዛሬ የምናየው ሰፊ ወንዝ ወይንም ጅረት አመጣጡ ከምንጭ ነው። ወይ ከተራራ ስር ይመጣል፣ ወይ ከመሬት ይፈልቃል። ያችን ምንጭ ይዞ ነው ታሪክም የሚነሳው። ስለዚህ የዚህ ፊልም ምንጩ መነሻው የነኚህ አርበኞች ታሪክ በዛ ቦታ ላይ በተጠቀሰው ቦታ ላይ በሬ አርደው ተማምለው ይህንን ማህበር የጀመሩበት ቦታ ነው። በቃ ዋናው ነገር ያ ነው። ቅድም አባተም እንዳለው ምንድነው ይመጣሉ እነዚህ ነገሮች፣ እንደዚህ እንደዚህ ሆኖ ነበር፣ እንደዚህ እንደዚህ ሆኖ ነበር። ይሄ ምን ይሉታል? Critics በእንግሊዝኛ ነው፣ ይቅርታ። አንድ ነገር ይሰራ፣ ከተሰራ በኋላ በዛ ላይ ሀሳቦች ይመጣሉ። እንደዚህ እንደዚህ ነበር፣ እከሌ እንደዚህ ነበር። ያ እኮ ነው እያደገ በኋላ የሚቀጥል አይደለም፣ እንትን የሚቆም አይደለም። Critics አለ ተብሎ የሚሰራ ነገሮች አይቆሙም። ወይንም እነ እከሌ ይከፋቸዋልና ይሄንን ትልቁን ነገር እናቁመው ብለን የምንለው አይደለም። እኔ ይሄንን ስራ ስጀምር አንድ ምሳሌ ልንገራችሁ። የገማ የበሰበሰ ቦታ ማየት መራመድ የሚችልበትን ቦታ ሰርቼ አበባ ተክሎ ንጹህ በሚሆንበት ሰዓት ላይ መጥተው ምንድን ነበር የሚሉኝ? ለምን ትሰራለህ ነው የሚሉኝ። እንዲህ ለምን አልሰራም? እዚህ ቦታ መስራትህ በዚህ በኩል የሚመጣውን ትራፊክ ይገታና መኪናዎች ይጋጩና ሰዎች አደጋ ላይ ይወድቃሉ። የሚሰጡት ነው። ምንድነው የዛን የአንድን ነገር ጥሩነት ሳይሆን የአንድን ነገር ጥሩነቱን ትተው የመጥፎውን ነገር የመጥፎውን ወይንም ደግሞ ይሄንን ይመስላል የሚል አመለካከትም ባህል አለ በእኛ በኩል። ስለዚህ ምንድነው የመጣውን ነገር መቀበል፣ ተቀብሎ ማየት፣ አይቶ ለዛ ነገር ደግሞ ይሄ ይሄ ነው የሚለው ሀሳብ ሊመጣ ይችላል ለማለት ያህል ነው። ስለዚህ ምንጩ ነው የዚህ ፊልም ምንጩ ከየት መጣ፣ ያ ምንጭ እንዴት ጅረት ሆኖ ወንዝ ሆኖ ወርዶ ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ እንዴት በጋራ ጠላት ላይ ድል ማግኘት ተቻለ ነው እና መሰረቱን ነው ለማለት ነው።
ቴዎድሮስ ካሳ ከሀበሻ መጽሔት ነው። መጀመሪያ እንደ ሌሎቹ ጋዜጠኞች ሁሉ ላበረታታ ፈልጋለሁ። ሜላትም በዚህ ጉዳይ አውርተን ስፖንሰሩ ጉዳይ ደግሞ አስቸጋሪ እንደነበረም በግልም ያወራነው ነገር ነበረ። እውነቱን ለመናገር ትንሽ synopsis ኖሮ ብታሳዩን ኖሮ ቢያንስ ስለ ፊልሙ የሆነች ነገር ለማለት ያስችለን ነበር። ለምሳሌ ፊልሙ ላይ የሰራው የአንዱዓለም ሞገስን የ art director ነትም ትንሽ እዛ ላይ ማየት እንችል ነበረ። የተወሰነ ነገር ይነግረን ነበረ ብዬ አስባለሁ። ቢኖር መልካም ነበረ በ synopsis ደረጃ እንኳን። ሌላው ደግሞ አሁን ይሄ የ5 ዓመት ታሪኩ በፊልም ደረጃ በ2 ሰዓት በ3 ሰዓት ሰርተን የሚጠናቀቅ ነገር አይደለም። ነገር ግን ከመካከሉ የሆነ ታሪክ መዞ ማውጣት ይቻላል። ለምሳሌ አቡነ ጴጥሮስ ብዙ ጊዜ የአቡነ ጴጥሮስ ያችን ሰዓት በሚል ይነሳል። በአቡነ ጴጥሮስ ላይ ነው የሚያጠነጥነው በዛን ወቅት ያለው ሙሉ ነገር ማለት ነው። ይሄኛውስ አሁን እነ ሜላት የሰራችሁት እዚህ ሰሜን ሸዋ አካባቢ ስላሉ ጀግኖች የእነሱን ታሪክ የአንድ ሰው ታሪክ ይዞ የተነሳ ነው ወይንስ እዛ አካባቢ የተካሄደውን አጠቃላይ ሙሉን የያዘ ነገር ነው? ምክንያቱም ሙሉን ከተባለ በፊልም ውስጥ እንደተባለ የታሪክ መፋለስ ሊያጋጥም ይችላል። የማይካተት ታሪክ ሊኖር ይችላል። የሚካተት ታሪክ ሊኖር ይችላል። ነገር ግን መዛችሁ ያወጣችሁት ታሪክ ካለ ያቺን ብናይ ጥሩ ነው። ሌላው ከሰሜን ሸዋ ባሻገር የት አካባቢ ቀረጻ ተካሂዷል? Already ሙሉ ለሙሉ እዛው ጋር ያለቀ ወይስ ሌላ አድዋ ሄዳችሁ ሞከራችሁት አለ ሌላ ቦታ አለ ለማለት ነው። አመሰግናለሁ።
እሺ፣ ካሉት ጥያቄዎች ግማሹን ጋሻ በራ አጠቃሉታል። ምን ያህል ሰው ተሳተፈ፣ ምን ያህል ጊዜ ፈጀ የሚለውን መመለስ ስላለብኝ 2 አመት ከ3 ወር ፊልሙ ዘጋቢ ፊልሙን ለመስራት ከ research ጀምሮ 2 አመት ከ3 ወር ፈጅቶብናል። 507 ሰው ገደማ ተሳትፏል። 147 ፈረሰኛ እና ሌሎች በፉከራና በሽለላ የተሳተፉ እንዲሁም interview ላይ የተካተቱ ግለሰቦች ተሳትፈውበታል። ሌላው ሰሜን ሸዋ ብቻ ነው ወይ የተባለው ደግሞ ቅድም ስጀምርም የገለጽኩት ከድሬቲዩብ የመጣ ወንድሜ clear ማድረግ ስላለብኝ ይሄን አጽንኦት ልሰጡት ይገባል። ዘንድሮ ክፍል አንድ ነው የምናስመርቀው። ክፍል አንድ ሰሜን ሸዋ ላይ ለምን focus አረግን? ማህበሩ የተመሰረተው እዛ ነው። እርግጥ ነው ጎጃም ላይ የተሞከረ ነበረ። ከዚህ በፊት ማህበሩን ለመመስረት የተሞከረ ነገር ነበር። ከዛ ቀደም ብሎ ከሰሜን ሸዋ በፊት ያ በተለያዩ ምክንያቶች ሳይሳካ ቀርቷል። ይሄ ግን well organized ሆነው በነ ራስ አበበ አረጋይና እነ ፀሐይ እንቁስላሴ የመሳሰሉ ስመጥር አርበኞች ማህበሩን እዛች ቦታ ላይ መስርተው በማህበሩ መመስረት የተነሳ ብዙ ድሎች ተገኝተዋል። Especially እዛ area ላይ ማለት ነው። እሱን ለመግለጽ ነው የሞከርነው። ይሄ ክፍል አንድ ቢሆንም ጎጃም፣ ጎንደር፣ ኦሮሚያ፣ ደቡብ፣ አፋር፣ ሶማሌ ሳይቀር እዚህ ታሪክ ላይ፣ ምክንያቱም አድዋ የ3 ቀን ጦርነት ነው። ሁላችንም እንደምናውቀው አጭር ነበር አድዋ። ይሄ ግን 5 አመት ፋሽስት ኢጣሊያ አገራችን ገብቶ ያው ሰርቶም እኮ እኖራለሁ ብሎ እኮ ብዙ ነገሮች construction ኖችም ሰርቶ መቀመጫውን የነበረበት እየኖረ ነበረ። ግን በዛ ውስጥ በዱር በገደል 5 አመት ሙሉ አይ አልተገዛንም፣ ንጉሰ ነገስታችን ቢሄዱ አገር ብትወረር እኛ ግን እሺ ብለን አልተቀበልንም። ስለዚህ በዱር በገደሉ ገብተን ንጉሰ ነገስቱም እስኪመለሱ እንጠብቃለን፣ የሀገራችንንም ነጻነት እናስከብራለን ብለው በጫካ በዋሻ የነበሩትን አርበኞች የሚያመሰግን የሚያወድስ፣ በተለይ ደግሞ ዘንድሮ ክፍል አንድ እንደመሆኑ ማህበሩ ለምን ተመሰረተ፣ እንዴት ተመሰረተ፣ በማን ተመሰረተ፣ በመመስረቱ ደግሞ ምን contribute አረገ፣ የዚህ ማህበር መመስረት ሰሜን ሸዋ ላይ ዘንድሮ ነው priority የሰጠነውም ለዛ ነው። ቀጥሎ ጎንደር፣ ጎጃም፣ ኦሮሚያ፣ አፋር እንዳልኩት ሙሉ የኢትዮጵያን ክልል፣ ምክንያቱም ይሄ 5 አመቱ ጦርነት እንደ አድዋ አልነበረም። በመላው ኢትዮጵያ ንቅናቄ ነበረ። የየራሳቸው ጀግኖች የየግለ ታሪካቸውን እንኳን የአርበኞቹን ብንገልጽ በጣም ሰፊ ነው እና በዚህ ሂደት ውስጥ የተረዳሁት ደግሞ እኔ ፊልም አንድ ወንድሜ አድዋ ሲከበር እዚህ ጋር ምናልባት ከርዕስ ወጥቼ ሊሆን ይችላል። የአድዋ ሲከበር ከኪነ ጥበብ ባለሙያዎች ተብሎ ኦሮሚያ የባህል ማዕከል የባህል ቱሪዝም ሚኒስቴር ሰብስባል እዛ ላይ ስንናገር የነበረውንና አንድ ጋዜጠኛ mention ማድረግ አያስፈልግም ብዬ አስባለሁ። የኪነ ጥበብ ባለሙያዎቹ ፊልም እየተሰራ ነው ብለው ነው ወይ የሚያወሩት አለ። ምሳ ሰዓት ላይ በጣም ስለተናደድኩ የኔ ወንድም እኔ በጣም በብዙ challenge ውስጥ 2 አመት ፈጅቶብኝ፣ ያኔ 3 ወሩ ስላልነበረ 2 አመት ፈጅቶብኝ እየሰራው ነው ዘጋቢ ፊልም። ሁለተኛ የመጣ ነው አድዋን አክብሩ ተብለን ነው። ከኪነ ጥበብ ባለሙያዎች ያው ወንበር ለመሙላት ቦታው ላይ ተገኘን።
ባህልና ቱሪዝም በር የዘጋብን ቤት አድዋን እናክብር ብሎ ጠርቶናል። ስለዚህ ይሄ ከአድዋም በላይ ነው። አድዋ አድዋ ስንል አድዋ ትንሽ ነው፣ አድዋን እናሳንሰዋለን ሳይሆን አድዋ በዘፈንም በትንሹ ተነክቷል። በፊልምም እና ኃይሌ ገሪማን የሚያክሉ በጣም ትልቅ የፊልሙ ባለሙያዎች ፊልማቸውን አቅርበውልን አይተናል። ይሄ ሳይሆን ይሄ የማይጨው ጦርነት 5 ዓመት ሙሉ በጣም ትልቅ ተጋድሎ የተደረገበት የምር የምር ልናስብ የሚገባው። እኔ ከ2 ሳምንት በፊት ከጋሻ በራ ጋር አንድ ባለሀብት ያው እንደተለመደው sponsorship፣ ያው sponsorship ስንል እኛ benefit ኡን ስናስቀምጥ እንደ company ከኛ የሚያገኙትን የ promotion benefit ሳይሆን ልመና ነው የሚመስለው። እኒህ ሰውዬ ምን አሉን? ሁለተኛውን ጦርነት ነው የሰራነው ስንል እንዴ ከአድዋ በኋላ ጦርነት አለ ነው? Almost 75 ዓመት የሚሆናቸው ሰው። ይሄንን ደነገጥኩ፣ የምር ደነገጥኩ። እሳቸው እንዲህ ካሉ ታናናሾቻችን ለምን blame እናደርጋለን? ምን ሰተናቸው ነው blame የምናደርጋቸው? ታሪካቸውን አያውቁም። Identity crisis አለ የለም። ይሄ ዛሬ እኔ የጀመርኩት ስራ ይሄንን clear ለማድረግ ሁላችንም please፣ እዚህ ያላችሁ ጋዜጠኞች የሙያ ኃላፊነት አለብን። እና እኔ እናንተ ሙያ ውስጥ ገብቼ ልሰራ አልችልም። እናንተ እኔ ሙያ ውስጥ አትመጡም። እኔ በሙያዬ ኢትዮጵያ ምንድናት? ኢትዮጵያ ምን ትመስላለች? ኢትዮጵያ ትናንት እንዴት ነበረች? ነገን አገራችን እንዴት እናርጋት? የሁላችንም ኃላፊነት ነው። ሁላችንም የራሳችን ጠጠር ከወረወርን አገራችን ሙሉ ትሆናለች። ድሮ ትልቅ ነበርን፣ ትልቅም እንሆናለን። አዎ እንሆናለን። ይሄ በጣም ደስ የሚል ቃል ነው፣ ግን ከቃል በላይ እናርገው፣ ከንግግር በላይ። ትልቅ ነበርን፣ ትልቅ ነገር መስራት አለብን የሚለው ቢጨመርልኝ ደስ ይላል። ኃላፊነት አለብን የሚለው ቢጨመር ደስ ይለኛል። ከዛ ትልቅም እንሆናለን። አዎ እንሆናለን። እንደዛ ከሆነ ግን ሁላችንም በሙያችን የራሳችን ጠጠሮች መወርወር አለብን። ያ ነው አገር ሙሉ የሚያደርገው። ቅድም ጋሻ በራም ስለ water drop ሲያወራ ይሄ ማለት ነው። ጅረቱ እንዴት ነው የሚፈሰው? ጅረቱ ፈሰሰ፣ አፈሳሰሱ ሲያምር ሳይሆን ከመፍሰሱ በፊት ከየት መጣ፣ ዝናቡ ከየት መጣ፣ ከየት area ፈሰሰ፣ ሲፈስ ደግሞ በምን መንገድ እንዲሄድ አድርገን እኛ እንገድብለት ነው። ያንን ግድብ ደግሞ ስንሰራ የየራሳችን መንገድ አይ ኢትዮጵያ እንደዚህ narrate ብትደረግ አገሬ እኮ ይሄኛው narration ነው የሚወክላት የሚለውን የጋራ ቋንቋ የጋራ የምንለው ግሩም ዘነበ እዚህ ላይ ማንሳት የምፈልገው እያዩ ፈንገስ ላይ የጋራ የምንለው ነገር የሚለው አለ። የጋራ የምንለው ነገር ያስፈልገናል። ኦሮሞ፣ አማራ፣ ትግሬ ምናምን አይደለም። ኢትዮጵያ የምትባል ትልቅ ሀገር ነበረች። ያችን ትልቅ ሀገር እኛ treat እንዳረግናት ነው። ኢትዮጵያ ማለት እኮ እነዚህ አሁን የጠራኋቸው ማለት ነው። ይሄንን harmonized አድርገን በሚያምር መልኩ ለዓለም እኛነታችንን ማስተዋወቅ የምንችልበት በጣም ብዙ ነገሮች አሉ እጆቻችን ላይ ማለት ነው። ያንን እንዴት አቀናብረን በሙያችን በየግለሰቦች አስተሳሰብ እንዴት ተጣምሮ ቆንጆ ነገር መፍጠር እንችላለን። የሀገራችን ስለ ቱሪዝም መዳረሻነት ምን ነበረ ተሼ የአዲሱ እንትን የቱሪዝም Land of Origins ጥሩ ጥሩ መተናኔ በመቀየሩ አልከፋኝም። Land of Origins እንዴት ነው እየገለጽን ያለ ነው? ስም መቀየር፣ ቢሮ መቀየር፣ ሰው አባሮ በሰው መተካት አይደለም። የየራሳችን አንድ ጠጠር መጣል አለብን። እኔ film maker ነኝ፣ መጣው ሰራው። እዚህ ጋር 1 ሚሊዮን ስህተት፣ ታይታኒክ 111 ስህተት አለበት። ታይታኒክ ግን ለምን ተሳሳተ አይደለም። Critics ኡን ተቀብሎ አቫተርን ከ10 ዓመት በኋላ ሰራ። አቫተርን ማሰብ fantasy ነው፣ የአንድ ሰው የአንድ film maker fantasy ነው። እና ያንን መስራት ማለት አንደኛ እንደ film maker እንዴት encourage እንደሚደረግ በሀገሩ ላይ ያሳያል። በዛ መጠን ርቆ መሄድ እኛ ለመኮርኮም አንደኛ ነን። ይህ ግልጽ ነው። ምክንያቱም እዚህ ላይ ታሪክ ተመራማሪዎቻችን ይሳተፉ ነበር። እንደዛ ባንሆን አሁን እርግጠኛ ነኝ ይህ ፊልም ከተመረቀ በኋላ በጣም ብዙ challenge ኦች ይመጣሉ። ያንን ግን እኔ ሙሉ ኢትዮጵያዊ ነኝ። ሙሉ ልብ ሙሉ አያቶቼ የከፈሉልኝ ነገር አለ። ያንን ያስተማሩኝ ጀግንነት ነው። ያን ደግሞ የመመለስ confidence ኡም አለኝ፣ መረጃውም አለኝ። ያ ክፍተት አለ ከተባለ ደግሞ እነሱ ክፍተት የተሞላ የ fill ያደረጉት ክፍተቱን መጥተው ይስሩት፣ ወይም ደግሞ እኔ የኔን ጥፋት ይንገሩኝና ሁለተኛውን ጊዜ ስንሰራ አንደኛ እንደ ሰው ሰው ሁሌም ይሳሳታል፣ ሰው ሊሸሽ ይችላል። ከዚህ ስራ በኋላ ግን ተምረው ወደኛ የምር ቀደም እንዳልኩት ጠጠራቸውን ሲወረውሩ ሁለተኛውን ክፍል ሁለት ደግሞ ስንሰራ በምንሰራበት area ላይ የተሻለ image፣ የተሻለ መረጃ ይዘን እንመጣለን። ስለዚህ ይሄንን ከሞላ ጎደል የሁላችሁንም ጥያቄ በዚህ ውስጥ ያጠቃለልኩ ይመስለኛል። ማንኛውም አይነት ጥያቄ፣ ማንኛውም አይነት ነገር ከመጣ ከፊልሙን ካያችሁም በኋላ ከኔ ጋር communicate ማድረግ አለባችሁ። አሁን የመወቃቀሻ ዘመናችን ሳይሆን እርስ በርሳችን ሙያዊ ኃላፊነታችን እየተወጣን አገራችን ትልቅ የምናደርግበት ዘመን መሆን አለበት። በጣም ብዙ ቅድም ከባንዳ አለየውም ያለው ወንድሜ፣ አዎ exactly፣ በቃ ከባንዳ አይለይም። በዚህ ሰዓት አገራችን ትልቅ የምናደርገው እኛ ነን። በልበ ሙሉነት የሙያ ኃላፊነታችን እየተወጣን ማንኛውም ነገር ሲኖራችሁ ወደፊትም ቢሆን ሚዲያ ላይ ከመውጣቱ በፊት ከኔ ጋር communicate አድርጉ። ያየሁት ነገር አንዳንድ ጋዜጠኞች ከሙያዊ ኃላፊነታቸውን ከመወጣት ይልቅ መረጃ እንኳን በአግባቡ እኛን እንኳን ሳይጠይቁን አሳልፈው ለሚዲያ ላይ የሚያወጡ ጋዜጠኞች አሉ። ልክ film making ኡ ላይ ደግሞ እንደዚህ አይነት ግለሰቦች እንዳሉ፣ ሌላ ጤናም ላይ እንደዚሁ፣ ጤናም ላይ የአንገት ኦፕሬሽን ወደ ኩላሊት እየቀደዱ እንደሚያበላሹት ሁላ ማለት ነው። ሀገራችን በጣም ብዙ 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 መሻሻል ያለበት ነገር እንዳለ ይሰማኛል። እኔ አሁን ሌላ ሙያ ውስጥ አልገባም ወይም ሁሉ ነገር politicize ስለሚደረግ ይህን emphasis ሰጥቼ መናገር ስለምፈልግ ነው። ማንኛውም ጥያቄ ወደ እኔ መምጣት አለበት ብዬ አምናለሁ። የሙያ አጋሮቼ በእኔ ስር ሜላት የምትባል film maker ባየችበት perspective ያንን ለመሙላት የመጡ ስለሆኑ ማንኛውም አይነት ጥያቄ ከመጣ እኔ ጋር ነው መምጣት ያለበት እና please ነው የምላችሁ የሙያ ኃላፊነታችሁን ዛሬ እዚህ እናንተ እኛን አክብራችሁ late ሆነንባችሁ እስከዚህ ሰዓት ጠብቃችሁ ይሄንን ነገር ሙያዊ ኃላፊነታችሁን ስትወጡ ይሄ ማለት ነው። ነገ ይሄንን ነገር በምን መጠን እናዳብረው፣ ይሄ ነገር ለዓለም አቀፍ ተደራሽ እንዴት ይሆናል? ቅድም ከተጠየቀውና ካልመለስኩት መልስ አሁን ያስታወስኩት ይሄ ነገር እንዴት ነው ለተመልካች ተደራሽ የሚሆነው? አንደኛ ይመረቃል በብሔራዊ ቲያትር ሰኔ 19 ቀን 2009 ዓ.ም ከ11 ሰዓት ጀምሮ ይመረቃል። ሁለተኛው airtime ገዝቼ ያው በር ካልተዘጋብን አሁንም ደጅ አንኳኩተን ለማሳየት እንሞክራለን። Airtime ገዝቼ ስል እኔ አሁን የመጨረሻው አቅሜን ተጠቅሜ ነው አሁን ይህን ፊልም ለማገባደድ የቻልኩት። ስለዚህ ይህንን promise ልገባ ባልፈልግም ግን ከፕላኖቼ መሀል airtime ገዝቶ ቴሌቪዥን ላይ ማሰራጨት ነው። ሁለተኛው international film festival ኦች ላይ አሁንም I think በቅርብ ወደ South Africa አንድ ነገር እየሞከርን ነው። እሱ ከተሳካ South Africa ለማሳየት እንሞክራለን። ሌላው በዓለም አቀፍ ደረጃ ያሉት ፌስቲቫሎች ላይ ለመሳተፍ እንሞክራለን። ከአንድ አመት ተኩል በኋላ እንደዚህ ሌሎቹን ክፍል ሁለትን እየሰራን ስለምንመጣ ቲዩቦች ላይ እንዲለቀቅ እንደዛ ተደራሽ ለማድረግ እናስባለን። የተለያዩ ዩኒቨርሲቲዎች ላይ በመሄድ ለተማሪዎች በተለይ history department አሁንም ካልተዘጋ አላቅም history department ላይ ላሉ ሰዎች ተደራሽ ለማድረግ እሞክራለሁ። በተቻለኝ መጠን የሰራሁት እኔ ወይም crew ዎቼ ቤት ቁጭ ብለን ልናየው ሳይሆን ይሄ ታሪክ ለትውልዱ ደርሶ ማየት አለበት የሚለውን ስለሆነ ተደራሽ ለማድረግ በተቻለ መጠንና በተቻለን ስፋት ተደራሽ ለማድረግ እንሞክራለን። ይሄ ነው ያለው። በቃ እኔ አጠቃላይ ስለ making ኡ ስለ ቻሌንጁ ጠቅለል አድርጌ ገልጫለሁ ብዬ አስባለሁ። Clear ያልሆነ ነገር ካለ ግን አሁንም open ነው።
አንድ ጥያቄ ሳታጠቃልይ፣ የዚህ አርበኞች ማህበር ጉዳይ በቀጥታ የሚመለከተው የጥንታዊ ጀግኖች አርበኞች ማህበር ነው። አሁንም ይህ ማህበር አለና ማህበሩ ሄዳችሁ ጠይቃችኋል? እገዛ አድርጎላችኋል?
አዎ፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር technical support ለምሳሌ በጣም አስቸጋሪ በሆኑት ቦታዎች ላይ እነሱ ደብዳቤ ስለሚያስፈልገኝ እነሱ ደብዳቤ እንደሚያውቁት ይሄንን ስራ እኔ ከእነሱ ጋር እየሰራው እንደሆነ የሚገልጽ ደብዳቤዎች እና ጋሻ ጦር አልባሳቶቹን በመፍቀድ፣ ከዛም ውጪ እዚህ ላይ ደግሞ መጥቀስ የምፈልገው ብሔራዊ ቲያትር እና ማዘጋጃ አልባሳቶች ፈቅደውልናል። ጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር በተለይ ልጅ ዳንኤል ጆቴን በጣም ላመሰግን እፈልጋለሁ። ምክንያቱም ያው financially የረዳን ብቻ ሳይሆን technical support ኦችም ለራሱ የራሱ አስተዋጽኦ ስላለው የምር አግዞናል ማህበሩ ለማለት እችላለሁ።
እሺ፣ አንድ
እሺ፣ አዲስ ጊዜ ነው። ሙሉጌታ ክፍሌ እባላለሁ። ቅድም ስታነሽልን ያው ይህን ታሪካዊ ሁኔታ ይበልጥ ታሪካዊ አድርጎ ለማስቀመጥ ወደ ዋሻ ገብተን ነበረ ብለሻል እና በትክክል ፊት ለፊት የሚታዩ አስክሬኖች ላይ ነው እየተረማመድን የሄድነው። ያንንም ወደ ውጭ አውጥተን የማሳየት እድሉ ነበረን ወይ የሚል ነገር አንስተሻል። እነዛ አስክሬኖች አጽሞች ማለት ነው። አጽሞች ከዛ በኋላ ያላቸው እጣ ፈንታ ምን ነበረ? ባህልና ቱሪዝምስ ያንን ነገር ከዛ በኋላ ምን አደረገ? እናንተስ የሄዳችሁበት መንገድ ምን ይመስላል? ፊልሙን ለመስራት ብቻ ነው የተጠቀማችሁትና የተፈቀደላችሁ?
እሺ፣ እቺ ጥያቄ በነጋሽ አበራ ቢመለስ ደስ ይላል።
ጥያቄው ወሳኝና የምጠብቀው ጥያቄ ነበር። በአጋጣሚ በቀጥታም ካጎቴ አባቴ ይቀርበኛል። ሁለቱም ቅርቤ ቢሆኑ እንደ ኢትዮጵያ ሁሉም ክልል የኛ ነው። ሁሉም ብሔር ብሔረሰቦች የኛ ናቸው። ወንድማማቾች ነን፣ እህትማማቾች ነን። በእርግጥ የዛ አካባቢ ልጅ እንደመሆኔ መጠን ከዩኒቨርሲቲው ከአካባቢ ከሚመለከተው ባህልና ቱሪዝም ቢሮ ጉዳዩን እንዲያስቡበት ተደርጎ በቀጣይ የተሻለ ስራ እንደሚሰራ በዚሁም የጥንታዊ ኢትዮጵያ ጀግኖች አርበኞች ኃላፊነቱን እንወስዳለን የሚል ድምዳሜ ላይ የተደረሰበት ነው። እንዲያውም የቱሪስት መስህብም እንደሚሆን የተሻለ ማደሪያዎች፣ ጎጆዎች ተሰርተው የጀግኖቹ የተቻለ ቦታ ሙዚየም እንደሚሰራላቸው እየተደራደርን ያለ ነው። እኛም የበኩላችን የአቅማችንን እየተወጣን ያለ ነው። ስለዚህ በአብዛኞቹ ወንድሞቻችን ለዘገባም የቸኮሉ እንዳሉ ይሰማናል። ነገሩን በምስጋና ብንደመድበው የተሻለ ሳይሆን አይቀርም። ስለመጣችሁልን ስላከበራችሁን እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ከልብ ጎንበስ የማመስገን እወዳለሁ። ምሳ ነገር ደርሷል ብለውኛል። ሽሮ ሽሮ ሸቶኛል ከጀርባ እና እሷን ተቃምሰን ቡና ጠጥተን ነው የምንለያየው። በእርግጠኝነት በዕለተ ገብርኤል ከሰዓት በኋላ ብሔራዊ ቲያትር ፊልሙ ምን ይመስላል የሚለውን መቅረጸ ድምፅና መቅረጸ ምስሉን ይዛችሁ እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ያክብርልን። እግዚአብሔር ይስጥልን።
እናመሰግናለን በጣም።